مولد مبارك، كل عام وأنتم بألف خير።
ኢማማው ነብያ፣ ኢማማው ነብያ፣ ኢማማው ነብያ፣ ኢማማው ነብያ፣ ኢማማው ነብያ፣ ኢማማው ነብያ፣ አይነሁም ባየሁት እንደምንም ብዬ።
ክቡራንና ክቡራት ተከታታዮቻችን፣ አሁንም ልዩ የመውሊድ ፕሮግራማችን እንደቀጠለ ነው። አሁንም አንድ ታላቅ ሴት ልንዘይር ነው። አብራችን ከሆናችሁ ደስ እያላችሁ ብዙ ታሪኮች እየተማራችሁ እየተዝናናችሁ መውሊዳችሁን ታሳልፋላችሁ። ቁም ነገርም አለው፣ ጨዋታም አለው፣ ሁሉም ነገር አለ። ብቻ እናንተ ምርጫችሁ ዛሬ አሱና ቲቪ ብቻ ይሁን። አብረን እንገባለን።
ማሊክ ሲጠርጉት ቢያይ የረሱልን ደም
ዘወር። አሰላሙ አለይኩም፣ እንኳን አደረሳችሁ። መውሊድ ሙባረክ።
مولد مبارك، كل عام وأنتم بألف خير።
በብዙ ሚዲያዎች የምታውቋቸው፣ በብዙ መድሖች የምታውቋቸው፣ በአካልም በሚዲያም ጭምር በመንዙማቸው በሐድራቸው ነቢዩን በማወደስ፣ ከዛም አልፎ ተርፎ ደግሞ አሁን ላይ የተለያዩ ዳዕዋዎችን እናቶችን በተለያዩ አካባቢዎች እየሰበሰቡ በመስጠት ይታወቃሉ። ኡስታዛ ከንዜ አሼክ አሊ ዩሱፍ ጋር ተገኝተናል። እንግዲህ እሳቸው የትልቅ ሰው የትልቅ ወልይ ልጅ ናቸው። ማንም አብዛኛው የሐበሻ ከዛም ወጥቶ ደግሞ ያሉ ህዝቦች ሼክ አሊ ዩሱፍ ማን ናቸው የሚለውን ያውቃሉ። ኡስታዛ ከንዜስ ማን ናቸው የሚለውም ደግሞ ለብዙዎቻችሁ ድብቅ አይደሉም። ዛሬ ደግሞ ኢንሻአላህ በህይወት መንገዳቸው፣ ከዛ ደግሞ መውሊድና መውሊድ እንደመሆኑ ደግሞ እነሱ ቦታ ላይ አባታቸው ሐሪማ ላይ ትልቅ የነቢዩ መውሊድ ዝግጅት ሁሌም በየዓመቱ ይደረጋል። እስካሁን ድረስ አልቀረም ያ መውሊድ። እዛ ቦታ ላይ ያለውን ሁኔታ እንጫወታለን። የእሳቸውን የህይወት ጉዞ ያጫውቱናል። የሼኻችን የሼኽ አሊ ዩሱፍ ብርቄ ረሂመሁላህ የእሳቸውንም መስመር ምን ነበር እድገታቸው፣ ሂደታቸው፣ ዳዕዋቸው፣ ለህዝቡ ሲያስተላልፉ የነበረው ነገር የሚለውንም መውሊድ ላይ ማለት ነው ሁሉንም ያጫውቱናል። ከሐድራውም አለ ሞቅ ያደርጉናል። አብራችሁን ብቻ ቆዩ፣ እናንተ የትም አትሄዱ። ኡስታዛ ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። መርሐባ። አልሐምዱሊላሂ ረብል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አሽረፈል አንቢያ ወልሙርሰሊን ወዐላ አሊሂ አጅመዒን።
ማሻአላህ። በቅድሚያ እንኳን ለተከበረው ለታላቁ ለምትወዷቸው ነቢይ ዐለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ።
እንኳንም መርሐባ፣ እኔም እንኳን ለ1499 ሂጅራ ለነቢያችን ሰለላሁ ዐለይሂ ወሰለም ለመውሊዳቸው አብሮ አደረሰን እንላለሁ።
ማሻአላህ፣ ፈቃዳችሁ ሆኖ ፈቅዳችሁልን የአባታችሁንም የእናንተንም ታሪክ ልታካፍሉን ስለወደዳችሁ ከልብ እናመሰግናለን። እንደው ኡስታዛ ከንዜ ማን ናቸው? አባታቸውስ ምንድን ነበሩ? ማን ናቸው የሚለውን ከእርሳቸው ብንጀምር ደስ ይለኛል። እስኪ ሼኻችን ማን ናቸው? ትውልዳቸው የት ነው? እናንተ ትውልዳቸው የት ነው የሚለውን እንጀምር።
ኢንሻአላህ መርሐባ። በአላህ ፍቃድ ከዚህ በፊትም ቀደም ሲል ተጫውተናል። የህይወት ጉዞ ላይ ተነጋግረን ነበረ። የህይወት ታሪካቸውን የሼኾቹን ትንሽ ጀመር አድርገን ነበረ የተወሰነ። እና ወላሂ እሳቸው ከመጀመሪያ እስከ መጨረሻ በሸሪዓ ብቻ ነው የለፉት። በዲነል ኢስላም ላይ ነው የለፉት። በጣም በሸሪዓ ብዙ ደክመዋል። ከኃይለ ስላሴ ጊዜ ጀምሮ ነው መስጂዱ የተሰራው። የኛ ሁለት መስጂድ አለ። ይሄ የአባታችን ከኃይለ ስላሴ ጊዜ ጀምሮ ነው እና ከዛን ዘመን ጀምረው ህዝብን ያው ወደ ሸሪዓ ጠርተዋል። እንዲማሩም፣ እንዲሰግዱም፣ እንዲጾሙም የዛን ያህል ነበርና የድሮ ሰዎች ብዙም ስለ ሸሪዓው የሚያውቁት ነገር አልነበረምና እሳቸው ደግሞ ያው ሸሪዓን እንዳውቁ ሰዎችን ወደ ሰላትም ወደ ተውበትም ወደ መስጂድም እንዲገቡ በሚጠሩ ሰዓት ብዙ ተቃውሞ ገጥሟቸዋል። ያንንም ከዚህ ቀደም ሲል ተናግረን ነበረ በሆነ ፕሮግራም ላይና ወላሂ በጣም ብዙ በቃ ብዙ መስዋዕት አሳልፈዋል በሸሪዓው ላይ እሳቸው ብዙ ተጋድሎንም አድርገዋል። ሰይፍ ይዘው ወጥተው የተዋጉበት ጊዜ አለ። ቤተሰቦቻቸው፣ ዘመዶቻቸው በሸሪዓ ምክንያት ስገዱ፣ ግቡና ሶላት ስገዱ፣ አላህን ፍሩ በሚሉ ሰዓት ያው ህዝቡ ተሰብስቦ የእንጨት ይሄ ጎበደን ምናምን አድባር የሚባል ነገር ነበርና በድሮ ዘመን ላይ ህዝቡ አምልኮት በሚያደርግ ሰዓት ያንን ለማስተው ብለው ብዙ ታገሉ ሼሆቹ። ይሄንን ተውና እንጨት ጋራ እንጨት አታምልኩ፣ እንጨት ለራሱ ተፈልጦ ተቆርጦ ይማገዳል። እንኳን አይደለም ለእናንተ ሊሆናችሁ አይደለም ለራሱም ተፈልጦ ተቆርጦ የሚማገድ ነው። አላህን ፍሩ፣ ሶላት ስገዱ፣ ተውበት አድርጉ፣ መስጊድ ግቡ ብለው ጥሪ አቅርበዋል። አይ እኛ እንግዲህ ያው የድሮ ሰዎች ጃሂልያ ዘመን ስለሆነ ከፈረድክልን እንገባል፣ አለበለዛ ግን የሚል ነገር አመጡ። ከፈረድክልን አሏቸው። አይ ፍርድማ ያላህ ነው፣ የረበል ዓለሚን ነው። ፍርዱ የማይገለበጠው ጌታ አላህ ብቻ ነው መፍረድ የሚችለው እንጂ ሰው መፍረድ አይችልም። እፈርዳለሁ የሚል ካለ ውሸታም ነው። ግቡ፣ እኔ መስጂድ ሰርቻለሁ፣ ቤተ መስጂድ ግቡ፣ ሶላት ስገዱ፣ አላህን ፍሩ፣ ከእሳት ዳኑ፣ ይሄ እንጨት ነው ተፈልጦ ተቆርጦ ይማገዳል አሏቸው። በዛም ክስ አቀረቡባቸው። አዎ የሰባት ቀበሌ ህዝብ ሆኖ አሲረው ከሰሷቸው። ከዛ መካከል ግን ሶስት አሊዎች ብቻ ሲቀሩ ሌላው ከሳቸው የሆነ የለም። እና ሊያስገድሏቸው ሙስና ምናምን ይሄ ብር በድሮ ጊዜ የጠገራ ብር ድንጋ ብር ምናምን የሚባል ሁሉ ሰጥተው ነበር ለአስተዳዳሪው። ግን ያው ተጭነው የሚሄዱት በቅሎች ሁለቱም ይችም ጌታዋን ገደለች፣
ባለቤቷን
ገደለችው። አዎ እላዋ ላይ የጋለባትን ብር ሊሰጥ ይዞ የሚሄደውን ጭኖ ከፊት የተጫነው ብር የተጫነው በቅሎ ደግሞ የተጫነውን ብር በቃ የተጫነበትን እንትኑን ይሄ በድሮ ጊዜ ከፍየል ቆዳ ምናምን የሚወጣ ነው። ያንን ቀዶ ብሩን አሸዋና አመድ ውስጥ እዚህ አቦራ ውስጥ ቀላቅሎ ሁለቱም እንስሳቶች ሂደው አዳራሽ ውስጥ ከሳቸው ጎን ቆሙ። አዎ ከሼኾቹ አጠገብ እና ከሰዎቹ እናንተ ተሻላችሁ ለሸሪዓው ብለዋቸዋል። በመጨረሻም ሰውየው ያው የሚፈርደው ነገር ግራ ገባው አስተዳዳሪው። ሃይማኖት ትቃወማለሁ አሉ፣ አገር ይቃወማሉ አሉ። ለምንድን ነው አላቸው። እኔ አገር አልቃወምም፣ መንግስት የማራቸውን አስራት ክፈሉ ትላለሁ አላቸው። አስራት አይደለም ዘካ ነው። ሲያምኑ ነው ሲሰልሙ ነው ማውጣት የሚችሉት። ካልሰለሙ የለባቸውም። ሃይማኖት እቃወማለሁ። ያው እንግዲህ እኛ የምናውቀው ኢስላም ነው አሉት። ኢስላም ነው በሙሉ የምናውቀው። ሰማዩም መሬቱም አላህ ሲኸልቀው ሁሉ ነገር ኢስላም ነው። ግን ደግሞ እናንተ ያው እንግዲህ ክርስትና አለ ብላችሁ አምጥታችኋል። ያንን ደግሞ ጎን በጎን እየኖረ ነው። ሶስተኛ ደግሞ ቀዬ ላይ ለእንጨትና ለድንጋይ ሲገዙ ማየት አልፈልግም። ይሄ ሸሪዓዬ ነው፣ ዲኔ ነው፣ እሞትበታለሁ። አንተን አይመለከትህም። መንግስት የሰጠኝን እንጨት ነው የቆረጥኩት እንጂ ምልሽ ሌላ አላመጣሁም፣ የራሴ ነው ቦታዬም አሉት። ታዲያ ክርስትናና እስልምና ጎን በጎን ከሆነ ሶስተኛው ሃይማኖት ምንድን ነውና ምናምን አለ። አይ ይሄንን እናንተ ተጠያየቁ አሉት። እኛ የምናውቀው በሙሉ ኢስላም የሚለውን ብቻ ነው። እኛው ይሄንን ሶስት አራቱ እናንተ ተጠያየቁ አሉት። እነዚህን ሼህ የነካ ሁለተኛ እዚህ ጉድጓድ ይገባል ብሎ መለሳቸው። አዎ ከዛ ተመልሰው ያው ሰው ልግደላችሁ አለ። በእንጨትም በአፈርም በድንጋይም ያንን እንጨት ቆረጡት እሳቸው። ያንን እንጨት አዎ ምሳር ተበጅቶ ምናምን ሁለት ሰዎች ናቸው ከጎናቸው ያሉት፣ ታላቅ ወንድማቸውና አንድ ሰው ናቸው። ከመንዝ መጥተው ሰልመው ለሳቸው ገብተው እንድሪ አህመድ ይባላሉ። ረሂመሁሙላህ የሼሆቹ አወል ደረሳ ናቸው። በሼሆቹ እጅ ነው የሄዱት። ሙጃሂድ ናቸው። እሳቸውና ሻህ አዲስ ታላቅ ወንድማቸው ነበሩ ከጎናቸው የነበሩት እና ስለዚህ በዛ ምክንያት ሲሉ ያው እንግዲህ ማሻአላህ ሁለት ጅንል ሙስሊሞች መጡ። አንዱ ተቀልቀልሻ ነው የመጣሁት አለ። አብዱራህማን እባላለሁኝ ፍቀዱልኝ፣ የአኼራ ስራ ነው እኛ እንቁረጠው አሏቸው። አንዱ ደግሞ ከጓጉሽ ነው የመጣሁት ዩሱፍ እባላለሁ ፍቀዱልኝ፣ እኛ እንቁረጠው እንጨቱን አሏቸው። መርሐባ አሉ። ያን እንጨት እንዲቆርጡ አደረጓቸው። እኔ በአኼራ ስራ አልከለክልም፣ ቆርጣችሁ ግን እዚህ እንዳትታዩ፣ የቂያማ ቀን አላህ ነው ስራችሁን የሚከፍላችሁን ያደለሁም አሉ። ያን እንጨት ቆርጠው አስገቡ። ከዛ በኋላ ነው ሰው ልግደላችሁ ያለው ሼኻችንን ሲላቸው ዋሪዳ የሚባል ነገር ይህን ኪታብ ማውጣት የጀመሩት እንግዲህ በዛ ዘመን ነው። ዱዓ አላሁ አላህ ያዝል ፈረጂ አጅል ቢነስሪ ቢልፈረጅ አሉ። እንዲህ ሲምታታ የበላው መውጂ ሌላው አይረባም ዱዓ ነው እንጂ እያሉ ሰሊምና ረቢ ነጅና ረቢ ማለና ረቢ ሲዋከሙ እንጂ እያሉ በዚህ ጀመሩ። በቃ ያው ለኝ ብዙ አለው ኪታቡ ላይ፣ ለኛ ማይሆን ለኛ ማይበጅ ጥርግ ላንተ ማይበጅ ጥርግርግ አድርገህ እንዳለን እንጂ አሉ። ተሴትም ተወንድ ተጅንም ተኢንስ ተሴት ተልጂ የሸረኛችን የእሱ አማካሪ ጥና ወዳጅ ለምን ይቀራሉ እየው እያለ ይከተል እንጂ ጭር ጭር አድርገህ የእነሱ እንደጂ ጭር እንዳረከው አሉ የኪስራ እንደጂ ጭር እንዳረከው የዓዱ እንደጂ ሰለባቸውን አውርሰን እንጂ ተነዳሃቸው አሉ አንተ በዋጂ የሚያስጥላቸው ምን አለ ረጂ እናትም አባት ወንድምም ልጅ እያለቀሰ ይሸኛል እንጂ አሉ። ለምን ለአላህ ካልሆኑ እሱ ስለሆነ የሚገለው፣ እሱ ስለሆነ የሚያነሳው፣ እሱ ስለሆነ የሚፈርደው ማለት ነው። በዛ ሰዓት ያው በአንድ ቀን 40 አባወራ ሞተ ይባላል። በሚቀጥለው ቀን ደግሞ ወደ 39 ሴት ይባላል። ከዛ በኋላ ደግሞ ህፃናቶች ምንም እንደዚሁ በቃ አገሬው እልቂት በዛ። መጨረሻ ትላልቅ መሻይኾች መጡና ሼህ ጭሳ ረህመቱላሂ አለይኩም መደደላሁ ኢምዳደሁም ጀሚዓን፣ ከደባትም እንደዚሁ እነ ሼህ አብዱል ከሪም ወመደደላሁ ኢምዳደሁም፣ እንደዚሁ አያታችንና ሐጂ ሸሪፍ ከታች ወመደደላሁ ኢምዳደሁም ረሂመሁሙላህ፣ ከባቄላ የጌታው ኸይር ልጆች እነ ሼህ ከማል፣ በጣም ብዙ መሻይኾች ተሰብስበው አገርሁን ጨርሰው ማጋ ትኖራለሁ፣ ይሄ ኪታብ በቃ መታጠፍ አለበት አሏቸው ሼሆቹ። እንዴት እኔን ጨረስክ ትሉኛላችሁ እናንተ ጃሂሎች ናችሁ ወይ ብለው ነው የመለሱት። የኛ ሼህ ፈረዲ ማለት ነው ሀጂ አሊ ዩሱፍ ገባሽ? እንዴት ጨረስክ ትሉኛላችሁ? እንዴት እኔ ዑለማ ነበር የመሰላችሁኝ፣ እንዴት ትሉኛላችሁ? እኔ አሉ ጉንፋን ቢይዘኝ ከራሴ ላይ የመከላከል አቅም የሌለኝ አንድ ደካማ ባሪያ ነኝ። እነሱ አሉ ጌታቸውን የኸለቃቸውን ጌታ ሰማይና መሬትን ዘርግቶ አብልቶ አጠጥቶ የሚያሳድራቸውን ጌታ ረስተው እንጨት ሲገዙ እሱን ክደው እንጨት ሲገዙ ወሰዳቸው እንጂ እኔ አይደለሁም አሉ። ጠባቸው ከአላህ ጋር ነው። አላህ ጋር ይታረቁ፣ እኔ ጋር ጠብ የላችሁም። መስጂድ ይግቡ፣ ይቶብቱ፣ ሶላት ይስገዱ፣ ላሰግዳቸው፣ ላስተምራቸው፣ ፋቲሃ፣ ትህያ፣ አቂዳ፣ አምስት እስልምና፣ ስድስት ኢማን፣ እንደዚህ ተውሂዶች አላህ ጋር ከታረቁ ከኔ ጋር ጠብ የለም አሉ ሼህ። ወላሂ የዛን ቀን ይባላል 100 ሰው ካለውዱ የእርቁ ቀን 100 ሰው ካለውዱ ሶላት ሰግዶ ተገኘ ይባላል። ለሳቸው ፍራቻ 100 ሰው ውዱ የለውም ሲታይ 100 ሰው ለሼህ አሊ ዩሱፍ ሰግደዋል በሉልን እየተባለ ነበረ ሶላት የሚሰገደው። የሸሪዓ ታሪካቸው ይሄን ያህል ነው የሼህ
ረሂመሁላህ። መነሻቸው ወደ ጅማ ንጉስ ወደ ሰይዲ ሼህ መሐመድ ሻፊ ይገባል ይላሉ።
ይገባሉ። ይገባሉ፣ ግን ይገባሉ። ይሄንን ደግሞ ኢንሻአላህ በሰፊ ከኛ አፍ ብቻ ሳይሆን የእናታችንንም ዘር የአባታችንንም ዘር የእናታችንም ሙሉ አህሉ በይቲ ረሱሊላህ ነን እኛ ሰለላሁ ዐለይሂ ወሰለም። በጣም ቅርብ የነብዩ ዘሮች ነን እኛ ሰለላሁ ዐለይሂ ወሰለም በእናቴ ማለት ነው አሽራፍ ነን እና በሳቸውም ሸሪፎች አሉ በእርግጥ በአባታችንም እና ከኛ የበለጠ ያው ኪታቡ ስላለ ሸጀሩን የተሸከመው ተህቂቁ ስላለ አዘጋጅተን ኪታቡን በስነ ስርዓት አቅርበን በሌላ ጊዜ እናስተላልፈዋለን። አጎቶች እጅ ላይም አለ፣ እኛም እጅ ላይ አለ። ሐሪማ ውስጥ ስለሆነ ነው እንጂ አሁን ኪታቡ አለ። ግን ሼኾቹ አጠር አጠር ባለ መልኩ የተወሰነ እንደ ማስተዋወቂያም ያህል ለተወደደውና ለተከበረው ሕዝባችን ወይም ደግሞ ለተከታታዮቻችን የሼኾችን የመሻይኾችን የትላልቅ አባቶችን ታሪክ ማየትም ሆነ መስማት ለሚፈልጉ የተወሰነ የተወሰነውን እንቀንጭብላችሁ እና አባታችን በአባታቸው አባት መንዝ ናቸው፣ መነሻቸው መንዜ ናቸው። ሆኖም ክርስቲያኖች ናቸው። ሱብሃንአላህ።
ከዛ መካከል እንቁ ወጣ።
ነገር ግን እነዛ ክርስቲያን ደግሞ የእሳቸው ዘሮች ክርስቲያኖቹ መክዮች ናቸው፣ ቁረይሾች ናቸው። አረቦቹ ለሂጅራ ሲመጡ እነዛን ተከትሎ የመጡ ክርስቲያን አረቦች ዘር ናቸው። አዎ መክዮች ናቸው። አዎ እና የእሳቸው የአባታቸው አባት ዘር እንደዛ ነው፣ ግን ክርስቲያኖች ናቸው። የእናታቸው አባት እነ ጌታው ሰይድ ጋር ይገባል ንጉስ፣ የልጅ ልጅ ናቸው። በእናታቸው የእናታቸው እናት ደግሞ አባታቸው እዚህ ናቸው፣ አህመዱ ደንሰሪ የሚባሉት እነ ደንሰር ኑርዬ በነ ጀውሐር ኑርዬ አባዬ ሾንኬ እዛ ይገባሉ ሸሆቹ ማለት ነው። ሾንኬ ይገባሉ አባታችን። አባ ስብር ደግሞ ጥሩ ሲና ጓጉሮች እሳቸውም ረሒመሁሙላህ ወመደደላሁ ኢምዳደሁም ጀሚዓን ቀደሰላሁ ሲረሁ። እሳቸው ደግሞ የጦሪቃ ሸኻቸው ናቸው። የአባቴ ጓጉሮች አባ ስበር ማለት ነው። ጦሪቃቸው የአባ ስበር ነው። በዛ ላይ ደግሞ ወለደል ቀልብ የሙሀባ ልጄ ነው፣ የስሜ መጠሪያ ነህ ብለዋቸዋል። አባ ስበር ወለደል ቀልብ የስሜ መጠሪያ የሙሀባ ልጄ አንተ ነህ ብለዋል። አንቱ ነህ ብለዋቸዋል። ሁሉንም አንቺ ነበር የሚሉት አባ ስበር፣ እሳቸውን ብቻ ነበር አንቱ የሚሉት አበሻህሊ ብለው። አለበለዛ ማንንም አንተ እንኳን የሚሉት የለም። አባ ስበር እንኳን አንቱ አንቺ ነው የሚሉት፣ የታወቀ ነው። ኃይለ ስላሴ ሳይቀር አንቺ ነው የሚሉት ገብተው ቤተ መንግስት። እንግዲህ ሼኻቸውም አባ ስበር ናቸው። ዘራቸውም የሼሆቹ እንደዚህ ነው እና በጣም አስገራሚ ነገሮች አሉ። አንድ አባታቸው ተንከባክበው ያሳደጋቸው ሼኾቹን እንደተረገዙ 13 ወር እርግዝናቸው ሄደ ይባላል። በዛ ሰዓት እናታቸው ፋጡማ ሁካሻ በጣም ተጨነቁ። አባታቸው ብዙ ስለ ዱዓ አያውቁም፣ አላህ ይርሐማቸው አበዬ ዩሱፍ። እና እንደገና ደግሞ ብዙም ስለ እንደዚህ ስለ ሃይማኖቱ ጠልቀው የሚያውቁ አይደሉም። ግን ጠብቀው እንዳሳድጉ የአባቴ ደግሞ የአባታቸው እናት ሼህ መሐመድ ፈረድ የሚባሉ በጣም አብራሩ አውሊያ ነበሩ ይላሉ። ወልይ ነበሩ እዛው እኛ አካባቢ የእሳቸው ልጅ ናቸውና ጠብቀው እንዲያሳድጉ ትንቢት ተነገራቸው። እንደ ጌታ ሼህ ሁሴን ጅብሪል አላህ ያስረዳን አይነት ሰዎች የተረገዘው ልጅ ነው፣ አጥንትም አደል ጅንም አደል፣ ግን ጠብቀህ አሳድግ። በልጅነቱ ዘላን ይሆናል፣ ራሂብ ይሆናል፣ ቅጠል በጣም ይበላል፣ እንደፈለገ ይሄዳል፣ እንዳትከለክለው። እንደገና ደግሞ በቃ ሙሐመድያ ነው፣ በጣም የኢስላምን ሃይማኖት ያረማምዳል። በጣም ብዙ ነገሮችን በአላህ ዘንድ የተወደደ ነው። ብዙ ህዝብ ይከተለዋል። እንዲህ ያለ ነው እንዲህ ያለ ነው ተብሎ ተነግሯቸዋል። አባታቸው ግን ለኛ ለአንተ ቤተሰቦች ለቄሶች አይሆንም፣ እኔ ቢለቃቅምሽ መምህሬ ምን አገባኝ፣ ዋናው ሰው መሆኑ ነው አሉ ይላሉ እሳቸው። ዋናው ለእሷ ሰው መሆኑ ነው የምፈልገው። እኔ ቢለቃቅማችሁ ምን አገባኝ፣ ለምን እንደዚህ አይነት ልጅ ሊፈጠርብን ነው ብለው ሰግተው ተሸብረው ጠይቀዋል ይላሉ መጥተው እሳቸውን። እኔ ምን አገባኝ እኔ ይለቃቅማችሁ አሏቸው። እና በዛ መሰረት ነው ጠብቆ ያሳደጋቸውም አባታቸው። አባቴ አሁንም ረሕመቱላሂ አለይኩም ቀደሰላሁ ሲረሁ ወነወረላሁ ቀብረሁ ወመደደላሁ ኢምዳደህም ጀሚዓን ሸፈረዴ በየቲምነት ነው ያደጉት። እንደ ነቢያችን ሰለላሁ ዐለይሂ ወሰለም በየቲምነት ነው ያደጉት። እናታቸው በልጅነት ነው ያለፉባቸው። በልጅነት ነው የሄዱት እናታቸው እና በጣም ሸሪዓ ይጠብቃሉ። እኛ ሰባት ልጆች ያለናቸው ሸሆቹ ወላሂ የእናታችንን እህቶች አያውቋቸውም፣ አጅነብይ ስለማያዩ ማለት ነው። ቀይ ይሁኑ ጥቁር ይሁኑ አክስቶቻችንን አያውቁም። አጎቶቻችንን ብቻ ነው የሚያውቁት። የወንዱ መግቢያ ለብቻ ነው፣ የሴቱ መግቢያ ለብቻ ነው። በጣም ሸሪዓን ያጠብቃሉ። ያው እንደነገርኩሽ ለሻህ ዩሱፍ ሰግደው አልበሉልን እየተባለም እየተነገረ ነው። የሰለመው ሰው እስከዚህ ደረጃ ድረስ ነው እና በጣም ሸሪዓ ላይ ያላቸው ነገር ተነግሮ የሚዘለቅ ነገር አይደለም። ማንኛውም ሰው ተነስቶ የፈለገውን ነገር ቢልም ገብቶሻል። በአባቶቻችን ላይ ብዙ ስም ይለጠፋል፣ ብዙ ነገር ይባላል። ያ ሁሉ ግን አላህ ሱብሓነሁ ወተዓላ ደግሞ የቂያማ ቀን ሁሉንም ስለሚገልጠው እኛ ብዙ አይገርመንም። ለምን እነሱ ላላህ ነው የደከሙት፣ እነሱ ለሸሪዓ ነው የሰሩት። ቴክኖሎጂ በሌለ ጊዜ፣ ዓለም ባልሰለጠነ ሰዓት፣ ገባሽ? ኮምፒውተር በሌለ ሰዓት፣ ምንም በሌለ ሰዓት እኮ እነዚህ ሰዎች ዲናችንን ተሸክመው አንገታቸውን ለሸሪዓ ብለው እየተቆረጡ እንደ ራዮች አይደለም እንዴ፣ እንደ ጥቅሶች ለማን ብለው ነው የታረዱት? ለሸሪዓ ብለው ነው የታረዱት መሻይኾቻችን። ያው አባቶቻችንም እንደዚሁ ዲኑን ከጨለማ አውጥተው አዝለው እርጥቡ እየጨሰባቸው ደረቁ እየነደደባቸው ይህን ሁሉ ህዝብ አስተምረው ይህን ሁሉ ሰው አሰግደው ይህንን ሁሉ ሰው ዛሬ እኛ ሀገር ላይ ቢኬድ በወረኢሉ ወረዳ በሙሉ ያለ ህዝብ አጠቃላይ ወላሂ ልአዚም ዘፈን እንኳ ዘፍኖ ልጁን የሚድር የለም። በነብዩ ሀድራ ነው ሰለላሁ ዐለይሂ ወሰለም። ሞቅ የሚያደርግ ነገር እንኳን ትንሽ የሆነ ሆምጠጥ የሚል ነገር እንኳን የሚያደርግ የለም። ማር በጥብጦ ነው ሁሉም የሚድረው። ማንም መጠየቅ ይችላል። ለምን አስልመውታል? በደንብ አሰለሙት።
ከዛ በኋላ ያው ሼሆቹ ለእኛም ህፃናቶች ነን፣ በእርግጥ ልጅ ነን። ከልጅነታችን ጀምሮ ንጉስ ነበር መውሊድ የሚወጡት ሙጃሂዱ ሀድራ። ሙጃሂዱ ሀድራ ሲወጡ ሲወጡ ከዛ አቅማቸው ሲደክም ነው መውሊድ የጀመሩት ፈረደ ላይ።
ተፈቀደላቸው
ከንጉሶች ማለት ነው፣ ከሼሆቹ ያው ገብተው የማዕና ፍቃድ ራሳቸው ገብተው ጠይቀው ደከመኝ ብለው ለዲካማቸው ማለት ነው። እኔ ሚስቴ እንኳ ብትሆን አቅም አግኝታ ከሄደች ፈቅጃለሁ። እኔ ግን ስለደከመኝ ነው ቤቴ ይችን መውሊድም አደርገው ብለው ቀሩ። ከዛ በኋላ ያው እቤታቸው በ82 ነው መውሊዱ የተጀመረው። ከ82 ጀምሮ እንግዲህ እስካሁን ድረስ እሳቸው በሀያታቸው እስካሉ ድረስ ሼኾቹ ግመል ነበር የሚታረደው። 17 ግመል፣ 18 ግመል ሲራጁ ይባላል እዚህ ከሚሴ አካባቢ ነውና ግመል የሚያቀርብላቸው። የማይጫኑ ግመሎች ከሶማሊያ ድንበር ከዛ ከዛ እያስመጣ ነበር የሚያመጣላቸው። ራሱ አምጥቶ የራሳቸውን ሰዎች ይዘው መጥተው ነበር አርደው ከሚሴ ላይ አቀባበል ያደርግላቸዋል። ሾቹ ግመሉን አምጥቶ ሲራጁ እዛ ሄደው ዱአ አድርገው የከሚሴ ህዝብ አቀባበል አድርጎላቸው ግመሎቻቸውን በዛ ሸኝተው እሳቸው ይመጣሉ። ግመሎቹ ይታረዳሉ። ያው እኛ ሀገር ላይ እውነቴ ነው ግመል አይታወቅም። ግማሹ ሰው እንደውም ህዝቡ ሲመጡ አውሬ ሁሉ መስሏቸው የኛ ሀገር ሰው ሽሽ ሁሉ አለ። እና በቃ አሁን ያው የግመሎቹም የተወሰነ ቪዲዮ አለ መረጃ፣ እሱንም እንሰጣችኋለን ማለት ነው። ከዛ በኋላ ግን እሳቸው ከሄዱ በኋላ መንገዱም አልተመቸም። በሀቂቃ ግመል ለማቅረብ ያው የሀገሩም ሁኔታ ትንሽ እንትን ስለሆነ እኛ ጋራ ደግሞ ከዛ በኋላ አልሐምዱሊላህ ማሻአላህ በየአመቱ 70 በሬ 80 በሬ ከወንድሜ ጋር አሁን ከሼኾቹ ጋር ከሸፈይዱር ራህማን ጋር፣ አው ሸፈይዱር ራህማን እና እኔ ተከታታይ ነን ወንድሜ ጋር ማለት ነው። ከሊፋው አዎ ካለፉ በኋላ 70 በሬ 80 በሬ 50 በሬ እንደዚሁ እንደው እንደተሳቸው እንደሄዱ አካባቢ 50 በሬ፣ ከዛ በኋላ ግን 70 80፣ ባለፈው አሁን 80 ነው እና 80 በሬ እንደዚህ እየታረደ መውሊድ ይወጣል።
ካለፉ በኋላ።
መውሊዳችን አልተቋረጠም፣ ቁርአናችን አልተቋረጠም፣ ኸልቁም ይጠቃቀማል ማለት ነው። የተወሰነ መረጃዎችም አሉ።
አይዋ ኢንሻአላህ እነሱን የምናያቸው ነው የሚሆነው። ሐሪማውን በሰፊ ሂደን ሌላ የራሱን የቻለ ፕሮግራምም ታሪክን መቀመጥ ስላለበት ሐሪማውም የተለያዩ ኪታቦችም አሏቸው።
ኢንሻአላህ።
እንደው ተንዚህ ላይ አሁን አንዳንድ ሰዎች በዘመናችን ያሉ ሰዎች አላህ ያለ ቦታ ያለ ነው ሲባሉ አዲስ እንደው በቅርብ ጊዜ የመጣ ይመስላቸዋል። እና ሼኾቹ ደግሞ እንደዛ አይነት ነገር ተናግረዋል አይደለ? ተንዚህ ኪታባቸው ላይ ያለ አላህ በቦታ እንደማይገለጽ።
ወላሂ እዚህ ጀላላቸው ላይ ያለ መረጃው እዚህ ላይ ስላለ ማውጣት እንችላለን። የሱ ጉዳይ ለይሰ ከሚስሊሂ ሸይእ ማለት ነው። አላህ በቦታም በመካንም በግድብም ሰማይ ነው ምድር ነው ሙተለዊን ነው መልክ እንዲህ ነው እንዲህ ነው ተብሎ የሚገለጽ እንዳልሆነ ማለት ነው። ሱብሃንአላህ አላህ መውጁድነቱ መውጁዱን ቢላ መካን ለይሰ ከሚስሊሂ ሸይእ እዚህ ላይ ያለ ጀላላቸው ላይ ይሄ ጠቅላላ ፊ ተፍሲሪ ላ ኢላሃ ኢለላህ ነው። ጀላላቸው የሸኾቹ በሙሉ ተውሂድ ነው እና እዚህ ላይ አስቀምጠውታል። ሁሉ ነገር መረጃ ሲኖረው ደስ ይላል። እነሱ ደግሞ በመረጃ ነው ተውሂድን ቀጥቅጠው ለኸልቅ ያስተማሩት የኛ አባቶች። እንዲህ መቼ በቀልድ ብለሽ እንዲህ በለብለብ እኮ አይደለም ስልሽ፣ ይሄ ሃይማኖት ብሎ ማለት እኮ ሸሪዓ ብሎ ማለት በልብስና በስልጣን በብር የሚመጣ ጉዳይ አይደለም። ይሄ አላህን በስነ ስርዓት ተገዝቶ ለአላህ ተብሎ የሚሰራ ነው። ለአላህ ተብሎ የሚደረግ ነው። እነሱ ተከፍሏቸው አላቀሩም። አባቶቻችን በአንዳንድ ጋቢ ተሸፍነው ነው ከለዋ ውስጥ እየዘከሩ ይህንን ሁሉ ዲነል ኢስላም ያበሩት፣ ይህንን ሁሉ ሸሪዓ ያበሩት እንዲህ ተሸፍነው በጋቢ እንደኛ እንዳሁኑ እንደዚህ ተብረቅርቀው አይደለም፣ ተሸፍነው ነው አባቶቻችን በአንድ ጋቢ ተሸፍነው ዓለሙን አብርተውታል። በሾንኬም በዳናም ገባሽ በአናም እውነቴን ይሄ ሁሉ አህሉ በይቲ ረሱሊላህ ናቸው ሰለላሁ ዐለይሂ ወሰለም። ለምን አላህ ለነ ሸሪፍ አብደልአዚዝ በሰይዳችን ሰለላሁ ዐለይሂ ወሰለም ዘመን እኮ ማንም ሰው የእነሱን ያህል እድሜ የተሰጠው የለም። 700 ምናምን ዓመት እንዲኖሩ አላህ የፈቀደው ለሸሪፍ አብደልአዚዝ እኮ ይሄንን ሁሉ አካቢርና አህለል ቤት እንዲያረማምዱ ነው። ከጎንደርም በሐረርም ዘለቀ ጎርፋቸው እና አህለል ቤቶቼ ደስ ይላሉ ማለት ነው።
ይሄው ይሄ አሁን في تفسير لا إله إلا الله ጀላላ ብቻ ነው። الله يا الله سبحانه سبحانه لا معبود سواه نحن نشهد أن لا إله إلا الله ونشهد أن محمد رسوله لا إله إلا هو محمد نبيه عليه صلى الله كما هو أهله። ብዙ ነው። لا إله إلا هو عمر تقيه رضي الله عنه وأرضاه مولاه لا إله إلا هو عثمان سخيه رضي الله عنه وأمن اقتفاه لا إله إلا هو علي مرضيه رضي الله عنه وكرم وجهه። ይሄዱ ይሄዱና እዚህ ላይ እንትኑን የገለጹበትን ነው ብዬ ነው። ምክንያቱም ሰዓቱ ሱብሃንአላህ ይሄ እሱ ነው እኮ ይሄ ሁላ የአስሐቦቹን እንትን ብለው كان متصفا بالفناء سبحانه لم يوجد بالحقيقة شيء مما سواه لو كان مفتقرا إلى شيء سواه لم يوجد بالحقيقة شيء مما سواه።
ስለ ሼኻችን በብዙ በሰፊው ኢንሻአላህ ሌላ ፕሮግራም እንይዛለን። ስለ እናንተ እንምጣ። ልጆቻቸውን እንዴት አሳደጉ ሼኾቹ?
አባታችን ከልጅነት ጀምሮ ሲያሳድጉን እኛን በድረስነት ነው። ደረሳ ጋር እንበላለን፣ ያው ደረሳ ጋር እንጠጣል። ከህፃንነታችን ጀምሮ ማለት ነው። ህፃን እያለን ጀምሮ ማለት ነው። ያው ከልጅነታችን ጀምሮ እና ያው ወደ ትምህርት ብዙ አይፈቅዱልንም። እኛ ብዙ አልተማርንም። ቁርአኑን ይህን ኪታቡን ምናምኑን ነው እንጂ ያው የሃይማኖቱን ትምህርት ነው እንጂ ይሄንኛውን በዛ ዘመን ላይ ብዙም እንትን አይደለም። እንደገና ደግሞ እሳቸውም ብዙም ወደዛ አይፈቅዱም እና በቃ አጥብቀው የሚይዙን የነበረ እዚህ ሸሪዓው ላይ እንድንበረታ ነው። ያው እኛ ከልጅነታችን ጀምሮ ዞሮ ዞሮ የወንድ ቦታ በላይ በኩል ነው የሚገባው፣ የሴት ቦታ በታች በኩል ነው የሚገባው። አባታችን በጣም ሸሪዓ ያጠብቃሉ እና በቃ ስልሽ ወንዶች ምናምን እንደዚህ ከላይ ብቅ ሲሉ ያው በቃ ሸሽተን ወደታችን እንሄዳል ማለት ነው ሩጠን። ለምን እንደዛ ነው ያስተማሩ እሳቸው ማለት ነው ሾዎቹ። እና ያው በጥሩ ተርቢያ ነው ያሳደጉን። ያው ተከትለውን ደረሶች ምናምን ስንወጣ ደግሞ አሁን አንድ ልጅ ሲወጣ ከቤት በዛ ዘመን ደግሞ ብዙ ደረሳ ይከተልሻል። ከቤት ስንንቀሳቀስ ማለት ነውና አዎ በደረሶች ምናምን ታጅበን ነው የምንወጣው። ገባሽ? እንደዚህ በቃ ታጅበን ነው የምንገባው። እንዲህ ለብቻችን መንቀሳቀስ ምናምን የሚባል ነገር የለም። ለብቻችን በቃ እንንቀሳቀስ እንሄዳለን። በቃ የሆነች ቦታ ላይ እንኳን ወይ ጓደኛ አግኝተን ወይ ምናምን አግኝተን የሆነ አንዳንድ ነገር እንኳን አንቺ በቃ ሾቹ ይቆጣሉ ምናምን ብለው ደረሶቹ ይቆጡናል። ስለምንፈራ በቃ ደንግጠን ቶሎ ብለን ወደ እነሱ እንመለሳል ማለት ነው።
ጓደኛ እንኳን መጫወት
የለም። ያው በቃ ሾቹ ይቆጣሉ ምናምን ይባላል፣ ወደዛ እንመለሳለን።
መርሐባ። የእናንተ ሐድራ መውደድ ህይወታችሁ ላይ ያመጣው ተጽዕኖ የለም?
ያው የኔ ሀድራ መውደድ በእርግጥ ብዙ ያመጣብኝ ተጽዕኖ የለም። ያመጣብኝም ተጽዕኖ አለ። ተጽዕኖ ያመጣብኝ ምንድነው? ያው ራሴን እንዳላይ አድርጎኛል። አንድ ራሴን እንዳላይ ያደረገኝ ምንድነው? ሀድራ ካገኘው ከሀድራው ጋር ብቻ ነው እንጂ ወይም ወደ ልጆቼ ዞር ብዬ ልጆቼ ምን ጎድሏቸዋል፣ ምን ላይ ናቸው፣ እኔ ደግሞ ምን ላይ ነኝ ብዬ ያንን ነገር ማለት ነው ባሳለፍኳቸው ዘመናቶች ውስጥ አላየሁም። ገብቶሻል? አዎ። እንደገና ደግሞ በትዳሬም ላይ የፈጠረው ተጽዕኖ አለ ሀድራው። ምክንያቱም ብዙ ጊዜ እኔ ለሀድራ ነው የምሰጠው። ብዙ ጊዜያቶችን ለሀድራ ስለምሰጥ ያንን ነገር ደግሞ ባሎች አይፈልጉም። ባሎች ደግሞ የሚፈልጉት ለራሳቸውም ጊዜ ማግኘት ይፈልጋሉ። ያንን ወቅት ደግሞ እነሱ አያገኙም ከኔ። ስለዚህ ያው እንግዲህ ጫና ፈጠረ ብለን የምንለው ለእኛ መቼም ጫና አይሆንብንም ከነብያችን የሚበልጥብን ስለሌለ ሰለላሁ ዐለይሂ ወሰለም። እኛ በሁለቱም ሀገር የሚፈቀረውን የሚወደደውን ነብይ ይዘናል ሰለላሁ ዐለይሂ ወሰለም። ይሄኛው ለእኔ ምንም ጫና አይሆንም እንጂ ያለው ነገር ይሄ ነው። ሁለቱን ነገር ነው እንግዲህ ራሴን እንዳይ አልሆንኩም።
ትዳር ላይ ደግሞ
ትዳሬንም ያው ጫና ፈጥሮብኛል። አንደኛ የሰው ብዛት፣ ሰው ይሰበሰባል። 24 ሰዓት ከሰው ጋር busy ነኝ፣ 24 ሰዓት በሀድራ busy ነኝ። ያ ነገር ያው ታውቂዋለሽ። እና ስለዚህ ወንዶች ይሄን አይፈልጉም። ይሄ ለትዳር ጫና ፈጥሯል። እንደገና ደግሞ ልጆቼንም ዞር ብዬ አላየሁም፣ ቤቴንም ዞር ብዬ አላይም። አሁንም ቢሆን የኔም ቤት ሰው ካላስተካከለው ራሴ ማስተካከል አልችልም። ያለው ነገር ይሄ ነው። ፈጠረ ምለው ጫና ይሄ ነው።
እንደው ነብዩ ዐለይሂ
ሰለላሁ ዐለይሂ ወሰለም
አብዝቶ መስገድ አለው ብዙ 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 ጥቅም አለው። ጥቅሙም ሊገለጽም አይቻልም። ፀሐይ ወጥታ ፀሐይ የታለች እንደማለት ያክል ነውና እንደው እናንተን አጥብቃችሁ ሐድራ ማለታችሁ፣ ነብዩን አብዝታችሁ መውደዳችሁ በቃ ለውስጣችሁ ሀያታችሁን እንዴት አጣፈጠላችሁ?
ወላሂ በጣም ያጣፍጣል። በጣም ነው የሚያጣፍጠው ሀያትን ነቢዩን መውደድ ሰለላሁ ዐለይሂ ወሰለም። እዛ ላይ የምታገኙን ጥፍጥና የትም ቦታ ላይ አታገኙም። ባልም ብታገቢ ባልሽ ጋርም ያለ ፍቅር ላይ ማታገኙ እንደዛ አይደለም። እውነቴን ነው። ከልጅም ጋር ያለሽን የፈለገ ፍቅር ልጅሽም ላይ ቢኖርሽም እንደዛ ግን አታገኙም። ያኛው የራሱ ዓለም አለው። የነቢያችን ሰለላሁ ዐለይሂ ወሰለም ውዴታ ቀጥታ መስመሩ አያይዞ ወደ ረበል ዓለሚን ነው የሚወስድሽ። ከኻሊቅሽ ጋር ያገናኝሻል። በኻሊቅሽ ጋር ጠንካራ እንድትሆኝ ያደርግሻል። ገብቶሻል? እንደዚህም ከሱ ውጭ እንደዚህም እንድትዞሪ አያደርግሽም። እና አጠቃላይ ዱንያን ትጠያለሽ። ዱንያን አጠቃላይ ያስጠላሻል። እውነቴ ነው። የተብረቀረቁ ነገሮችንና የሚንቀሳቀሰው ሁሉ artificial መስሎ እስከሚታይሽ ድረስ ትሸሸዋለሽ። ገብቶሻል? እና በቃ ትደበቂዋለሽ ያንን። ለምን ይሄ የራሱ ዓለም አለው፣ የራሱ ደስታ አለው። ያ ደግሞ ሰፊ ደስታ ነው ያለው። ገባሽ? እና ሰውን ለመጥላት፣ ሰውን ለመጣላት፣ ሰውን ለመሐሰድ አላህ ይጠብቀን። ሰውን የሆነ ነገር በሰው ላይ መጥፎ ነገር ለማሰብ ገብቶሻል? ምንም አይነት ነገር አይምራሽም፣ ጊዜውም የለሽም። እዛ ውስጥ ስትሆኚ ኸይርና ረሕማ ብቻ ነው የምታገኘው፣ እዝነትን ብቻ ነው የምታገኘው። ገባሽ? ማንኛውም ሰው ጥፋተኛ እንደው አንቺን ሊበድልሽ እንኳ ቢመጣ እዛ ውስጥ ካለሽ አንቺን እንኳ እንደው የሆነ ነገር ሊያደርግልን ቢመጣ ማለት ነው እኛ ያጠፋን መስሎ ነው የሚታየን። እኛ የበደልናቸው መስሎ ነው እንጂ የሚታየን ያ ሰውን እሱ የበደለን መስሎ አይታይሽም። እዛ ውስጥ ስትሆኝ ያለው ጥቅም እና በቃ ከአላህ ውጪ ምንም ነገር ሊያነቃንቅሽ አይችልም። ያለው ነገር ይሄ ነው።
አላህ እንደው ወደ መውሊዷ መለስ ስላድርጋችሁና መውሊድም እንደመሆኑ እንግዲህ ሼኻችን ቦታ ላይ ዓለም ይታደማል፣ ከተለያየ ሀገሮች ይመጣሉና ቀድሞ ነው ዝግጅቱ የሚሆነው። ሴት ናችሁ እናንተ፣ እናታችንም አሉ። እንዴት ነበረ ዝግጅቱ? ከዛ በኋላ ከመውሊዱ በኋላ ያለው ምናምን እስኪ እሱን ነገር አጫውቱ።
በተለይ አባታችን እና እናታችን እያሉ ረህመቱላሂ አለይኩም ሁለቱም ያው ሂደዋል። አሁን በተለይ እነሱ እያሉ በጣም ደስ ይል ነበረ፣ በጣም ያምር ነበረ። እኛም ከሌላ ሀገር እናት አለች፣ እናታችን አለች አላህ ይርሐማት፣ አባታችን አሉና በጣም ተደስተን ገብቶሻል፣ ጓጉተን የሆነ ሰፍ ብለን ነበር የምንሄደው ለመውሊዱ ማለት ነው። እና በቃ ቀድመን ነው ያው እኛ ቤት አሁን ያለ መውሊድ ፈረዴ ላይ ቀድሞ ነው ቀድሞ ከመውሊዱ በፊት ከፕሮግራሙ በፊት አሁን ለምሳሌ ይሄ ሁሉ በሬ ሲታረድ ልበልሽ ወይም ይሄ ሁሉ ግመል ሲታረድ ያው ቀድሞ በጣም ብዙ ዝግጅት ያስፈልጋል። ምክንያቱም ግመሎችን የሚያርድ ምሳሌ አሁን መውሊዱ ነገ ከሆነ ግመሎቹን የሚያርድ ወይም ደግሞ ግመሎቹን እንትን የሚል ሰው ያስፈልጋል። ያ ሁሉ ሰው ደግሞ በሚመጣበት ሰዓት ለዛ ሁሉ ምግብ ማዘጋጀት አለብሽ፣ ለዛ ሁሉ ብዙ ነገር process ኦችን ማድረግ አለብሽ። እና ያው እኛ ቤት በሮቶ ነው የሚቦካው ታውቂያለሽ፣ ሊጥ እንግዲህ ፈረዴ ላይ ማለት ነው። ያው እንግዲህ 50 ኩንታን 100 ኩንታን ይፈጫል። ያ በሮቶ አለ፣ በሮቶ ይቦካል ሊጡ ማለት ነው። እና ከዛ በኋላ ያው ለአገሬው የኛ ሀገር ያው ሰባት ቀበሌ ያለ ሰባት እድር ነው። ያ በቃ በእንትን በእንስራ በእንስራ እየተደረገ ሊጡ ማለት ነው፣ በጀሪካ እየተደረገ ያ ይሄዳል። ሊጡን ይወስዳሉ፣ እንጨት ይወስዳሉ። ጋግረው እንጀራውን ነው የሚያስገቡልን። ለምን እኛ ግቢ አሁን ምጣድ ይጣድ ቢባል የሚሆን ነገር አይደለም፣ የሚቻል ነገር አይደለም። ሊጡ ግን ያው ትልቅ ሮቶ አለ። በድሮ ዘመን 40 40 ሺህ ብር የተገዛ አለ፣ 80 ሺህ በዛ በሮቶ ነው የሚቦካው ሊጡ ማለት ነው። እንደገና ደግሞ ያው ወጡም በስፋት ነው የሚሰራው፣ በስፋት ነው የሚሰራው ወጡ። እና እናታችን ደግሞ ኡመሃተል ሙእሚን ነበረች ረሂመሁሙላህ ሰይደቲ ኩብራ ሸሪፍ። ምክንያቱም እጇ አንድ ነው፣ እጇ አንድ ነው። ድሃ ሀብታም ገብቶሻል። እስላም ክርስቲያን አትልም፣ ስትሰጥ አንድ አይነት ነው እጇ ከትንሽ እስከ ትልቅና በቃ እናታችን አንድ ቀንም በሀያቷ አንድ ቀንም ነጣ ያለ ልብስ ለብሳ አታውቅም።
ረሂመሁሙላህ ድስቱ መካከል፣ ወጡ መካከል፣ ሊጡ መካከል ነው የፈለገ የሚያገኛት። ያንን ስታበላ፣ ያንን ስታጠጣ፣ ያንን ስትካዲም፣ ያንን ስትል አንዳንድ ጊዜ ሲደክማት፣ በጣም ሲደክማት ወላሂ እዚህ ድስቱ አጠገብና ሊጡ አጠገብ እንቅልፍ ጥሏት የምናገኝባት ሰዓት አለ። እዛው ላይ ጨርቅ እንጥልላታል። እስከዚህ ነው ድካሟ። እና ለነብዩ መውሊድ ሰለላሁ ዐለይሂ ወሰለም ለረመዷንም እንደዚሁ ነው። እና አባታችንን ደግሞ እሷ በጣም ወላሂ እኔ እነ ሸፈረዴን ለአኼራ ነው ያስኳቸው፣ ለአኼራዬ ነው። እጅግ በጣም ብዙ ተአምራት አይቻለሁ እሳቸው ላይ፣ በጣም ብዙ ካሪቅ አይቻለሁ። በኒ አደም ብቻ ሳይሆን በጣም ብዙ ሩሃንያ ጅኖችም ሲያጅቧቸው አይቻለሁ። እሷ እንግዲህ አብራቸው ብዙ አሳልፋለች። ተከትለዋቸው ጀማዓ ሲሰግዱ ረመዷን አይቻለሁ። ተከትለዋቸው ዒባዳ ሲያደርጉ አይቻለሁ። አላህ ብዙ ነገር ሲያደርግላቸው ከሰው የተደበቀ ነገር አይቻለሁ። የእናንተ አባት እንደ ሰው አይደሉም ነው የምትለው። አንድ ቀን እናቴ ወላሂ አብራቸው ጎናቸው ተቀምጣ አታውቅም። አንድ ቀን እናቴ በሀያቷ አብራቸው በልታ አታውቅም። ከመጋረጃቸው ስር ሆና በልተው ሲጨርሱ ነበር እንደ ሌላ ሰው ተቀብላ የምትበላው። እሳቸው ነው ይሏታል። እሷ ግን በጣም ነበር የምታከብራቸው፣ በጣም ነበር ሀያ የምታደርጋቸው። ገባሽ? እና እሳቸውም አንድም ቀን ከኢባዳ እንደዚህ ዘወር ብለው አያውቁም አባታችን እና ተዘናግተው አያውቁም። ሁሉ ነገር የሚሰበሰበው ባላህ ነው። ያ ሁሉ ለረቢዑል አወል ሲገባ፣ ያ ሁሉ ግመል ሲታረድ፣ ያ ሁሉ ህዝብ ደግሞ ዳኢም እያለ ሲገባ፣ ያ ሁሉ ሀድራ ሲጎርፍ፣ እንደዛ በቃ አረፋ ሲመስል ማለት ነው። ወላሂ የእሳቸውን በዚህና በዚህ ሲሄድ ነው የምታየው ቆመው የሰውን አገባብ እያዩ ሲያለቅሱ ነበር የምታያቸው። አላህን የቂያማ ቀን ይሄንን ሁሉ ጌታዬ በኸይር ከነብያችን ጋር ሰለላሁ ዐለይሂ ወሰለም ሸፋአቲ ረሱሊላህ ሰለላሁ ዐለይሂ ወሰለም እንዲገባ አድርገህ ይሄን ሁሉ ነገ ለሸፋአ የቂያማ ቀን በኸይር አስመስክረህ አንሳልኝ ብለው ነበር ዱዓ የሚያደርጉት ቆመው ማለት ነው። እሳቸው እንግዲህ እስከዚህ ነበር የሾቹ እንጂ እንደ ሰው ተደስተውም አያውቁም።
መርሐባ። እንደው እንግዲህ ሐድራ ይጣፍጣል። ብዙ ሐድራዎቻችን ደግሞ አሁን አንዳንድ ወጣት ማዲሖች ምናምን እየሰሯቸው ነውና ከእናንተ ፈቃድ አላቸው የምትሏቸው ነገር ካለ?
ወላሂ እኛ በእርግጥ አናቃቸውም። እኔ ያው ሙንሽዶች አጠቃላይ ስልሽ እንደው ነብያችንን ስለሆነ ሰለላሁ ዐለይሂ ወሰለም የሚያወድሱት ልጆቹ ደስ ይሉኛል። በእርግጥ ማለት ነው። ገብቶሻል። በእውንና በዛት ግን እኛ አናውቃቸውም። ነገር ግን ያው እንደው ይሄንኑ የነቢን ሙሐባ ወይም ደግሞ የትላልቆቹ ሙሐባ ስላላቸው ነው የኛ ሙሐባ ስላላቸው ነው የሚል ግምት ነው ያለኝና እኛ በእርግጥ በዛት አናውቃቸውም። እንደገና ደግሞ በእርግጥ
በተለይ ኢማማው ነቢ የሚለው ሐድራቸው
አዎ እንግዲህ እያወጡት ነው። አዎ ያው እነሱም ያው እንግዲህ እየሰሩት ነው። ማን ማን እንደሰሩት ባላውቅም ብዙ ስለማልከታተል እኔ ሰዓት ስለሌለኝ በደላኢል በቁርአን በምናምን ጊዜያችን እኛ እየተጣበበ ስለሆነ ብዙ አንገባ ሚዲያው ላይ እንጂ እዚህን ምናምኑ ላይ ስለማንገባ ነው እንጂ እንደዛ አውጥተዋል ብለው ወሬ ምናምን እሰማለሁ። ግን ያው ቢያስፈቅዱ ጥሩ ነበር ስልሽ በመጠኑም ቢሆን እንደው በስልክም ቢሆን ፍቃድ ቢኖር ጥሩ ነበር። ካልሆነም ደግሞ ያው እንግዲህ ለሙሀባ ብለው ስለሆነ ያደረጉት አንቀየማቸውም። ለምን ስለወደዱን ነው እንግዲህ ሀድራችንንም ስለወደዱት መሰለኝ ሀድራውንም ስለወደዱት ነው ያደረጉት፣ እኛንም ስለወደዱን ነው እንግዲህ ያደረጉት። ምንም ማለት አይደለም። እነሱንም የሚጠቅማቸው የሚያስደስታቸው ከሆነ አሁንም መውሰድ ይችላሉ ነው እኛ የምንለው።
ከእናንተ ጋር አለ ግጥሙም አለ ዜማውም አለ። አስፈቅዳ ፍቃድ ጠይቅ።
እሱ ለወደፊት ሌላ ሌላም እንሰጣቸዋለን ከፈለጉ ምንም ችግር የለባቸውም። እኛ እኮ ባለፈ ኒሳኡል መሻሪ ላይ አስተላልፈናል ካንቺ ጋር። ለምን ሙንሽዶች አንደኛ የሴትና የወንድ ሀድራ እንዲለዩ ነግረን ነበር። ግልጽ አይደለ? እንደገና ደግሞ ሙንሽዶች የትላልቅ ሰዎችን መንዙማ ለምሳሌ አሁን የነ ጀማሉል አንይም መንዙማ የነ ዳንይም መንዙማ እውነቴን ነው። የነዚህ ሰዎች መንዙማ በአደብ እንደው በአደብ ውዱኡ ተደርጎ በመጅሊስ ላይ እንደ አባቶቻችን በትላልቆቹ ቦታ ላይ ተቀምጦ የሚባል ነገር ነው። እናንተ ደግሞ ሙንሺዶች የነቢ ሙሀባ መግለጫ ለነሱ ምልሽ መደሰቻ ለህዝቡ ደግሞ ሀድራ መሳቢያ የሚሆን ግጥሞችን ለእናንተ የሚሆን ግጥምና ሀድራ እንስጣችሁ ውሰዱ ብለን ነበርኩ። ኒሳኡል መሻሪ ላይ እኮ አስተላልፈን ነበር። ይሄኛው ግን ስለሚያማታባችሁ ይሄ ትላልቆቹን ኪታብ አትንኩ ብለን ሁሉ ለሙንሺዶች መልእክት አስተላልፈን ነበረ። ያው እንግዲህ ሁሉም ዞሮ ዞሮ ፍላጎቱን ነው የሚያደርገው። እና ከኛ የሚጠበቅብን ልጆቻችን ናቸው፣ ወንድሞቻችን ናቸው። ገባሽ? እነዚህ ልጆች ዞሮ ዞሮ በሱፍይ ማህበረሰብ ላይ ሆነው ነው ነቢን እያወደሱ ያሉት፣ እየመደሁ ያሉት። ልንጠብቃቸው ይገባል፣ አይደለም እንዴ? ልንመክራቸው ይገባል ብለን ያው መልእክቴን አስተላልፌ ያለው ገብቶሻል። አሁን የኔን ሀድራ ቢወስዱት ምንም ችግር የለውም። ምክንያቱም ምንም የሚያማታባቸው ነገር የለም። እውነቴ ነው። ኢማማው ነቢንም ቢሉት ሌላውንም ቢሉት ምንም ችግር የለም። ግን የትላልቆቹን ኪታብ ነው ያለው።
መርሐባ። እንደው እናንተ ሴት ከመሆናችሁ ጋር በተለይ ለኛ ያዓጅበናል፣ ለኛ ለሴቶች ለልጆች ያዓጅባልና ማሻአላህ እስቲቃማ ኑሯችሁ ከልጅነታችሁ ጀምራችሁ እስካሁን ከሐድራው ሳትወጡ ከመድሑ ሳትወጡ ነቢዩን እንደወደዳችሁ ነቢዩን እንዳወደሳችሁ ድናችሁን ይዛችሁ በቃ በአላህ መንገድ ላይ ብቻ እየታገላችሁ ነው ያላችሁት እናንተ። እኛ ግን ሴት ስንባል ልጅ መውለድ ማሳደግ በቃ ኃላፊነት ባል ብቻ ይመስለናልና እንደ አጠቃላይ ለሴቶች እንደሚችሉ ነቢዩን መውደድ ሰለዋቱን ዚክሩ ሁሉን ነገር ማድረግ እንደሚችሉ ብዙ እናቶች ይኖራሉ። የሶላት ወቅት እንኳን እያለፈባቸው የሚሰግዱ ብዙ እህቶች ይኖራሉ። ዙሁሩን ከዐሱር ጨምሮ የሚሰግዱ ለምንድን ወይ ወጥ እየሰራች ወይ እንጀራ እየጋገረች ወይ ደግሞ ልጇን የሆነ ነገር እያደረገች እና እንደው ለእናቶችም ለእኛ ለወጣቶችም የምትመክሩን የምታስተላልፉልን ነገር ሴት ልጅ እንደምትችል ሴትም ወንድም የውመል ቂያማ በሰራው ነው አይደለ?
ልክ ነው።
ሴት ስለሆነች ባሏ ስለሰገደ ባሏ ስለሰጠ ባሏ ስለጾመ የሚጠቅማት ነገር የለም እና እንደው በዚህ ጉዳይ ላይ የምትሉን ነገር።
አዎ ወላሂ በዚህ ጉዳይ ላይ ማለት ነው አንቺም እንኳን ጠየቅሽ ጀዛኪላ ኸይር። እኔም በራሴ ማለት ይህንን ነገር ማስተላለፍ የምፈልገው ጉዳይ አለኝ። እኛ እንደ ሴትነት እንደው ሴት እህቶቻችን እናቶቻችንም እንደ አጠቃላይ ማለት ነው እኔ ጥሪ የማደርገው በተለይ ወሎ አካባቢ ላሉ ሴቶች ገብቶሻል አይደለም? በተለይ ለኛ አጠቃላይ ይሄ ለአማራ ክልል ሴቶች፣ ምክንያቱም የጉራጌና የስልጤ ሴቶች ስለ ረሱል ሙሀባ በደንብ ያውቃሉ ሰለላሁ ዐለይሂ ወሰለም፣ አጥብቀውም ይይዛሉ። ቦታና ጊዜ ሰጥተዋል ለሶለዋት አለ ረሱል ለሶላታቸውም ለሌላቸውም። የኛ ግን ይሄ ወደዚህ ያለው አገር እንደው ጥሪ ማስተላልፈው ለሴቶች ማለት ነው ለእናቶቻችንም ለእህቶቻችንም እውነቴን ነው የባልና የልጅ የዱንያ ፍቅር ለሶስቱ ብቻ ፍቅር መስጠት የለብንም። ለሶስት ነገር ብቻ ፍቅር ሰጥተን የአላህን ፍቅርና የነብያችንን ሰለላሁ ዐለይሂ ወሰለም ፍቅር መዘንጋት የለብንም ነው ምለው። ገባሽ? እኛ ለልጆቻችን የምንሰጠውን ፍቅር ያህል፣ እኛ ለባሎቻችን የምንሰጠውን ፍቅር ያህል እንኳን ለነብያችን ሰለላሁ ዐለይሂ ወሰለም ፍቅር መስጠት አለባቸው። የእሳቸውንም ሶለዋት አለ ረሱል ደግሞ በምላሳቸው ላይ መከረር መልመድ አለባቸው። ስለዚህ ሶለዋት አለ ረሱል ሴቶቹ መልመድ አለባቸው። በመውሊድም መሳተፍ አለባቸው። አንዳንድ ፕሮግራም ላይ ደግሞ ማሻአላህ ሴቶቹ በቃ ሰብሰብ ብለው የኛ ኢንሻአላህ ማንኛውም ሴት እህትና ሴት ወንድሞች፣ ወጣቶች ሴቶች፣ ወጣት ሴቶች በተለይ ወጣቶቹም ሁሉም ሀድራ መልመድ አለባቸው። ሶለዋት አለ ረሱልም መልመድ አለባቸው። እንደገና ደግሞ በቃ ተሰብስበው ለሀድራም ቦታ መስጠት አለባቸው። እዛ ላይ ደግሞ ሸሪዓን መማር አለባቸው፣ ማስተማር አለባቸው። በስነ ስርዓት ሸሪዓተል ኢስላምያችንን መልመድ አለብን። መንገደውን ማጥበቅ አለብን። ሱናውን ማወቅ አለብን። ያ የሚገኘው ደግሞ ስንሰባሰብ ነው። ገብቶሻል? እና ተሰባስበው የወሎ ይሄ አጠቃላይ የኛ ወደዚህ ያለ አማራ ክልል ሴት በሙሉ እኔ አሁንም ለሙስሊሞች ጥሪዬን የማቀርበው ሶለዋት አለ ረሱልን በምላሳችሁ ላይ መላልሱ፣ ልመዱ፣ ወደ ሀድራ ግቡ፣ ወደ ትላልቅ መሻይኽ ቦታዎች እየሄዱ ሶለዋት አለ ረሱል የሚደረግባቸው ቦታ ላይ ሰለላሁ ዐለይሂ ወሰለም አብሮ መከተል፣ አብሮ መልመድ፣ እውነቴን ነው። በቃ ሶለዋት አለ ረሱልን ማብዛት እንዳለባቸው እንደገና ደግሞ በረመዷንም ሆነ በረቢዕም ሆነ እንደው በስራ ብቻ እየደከሙ ሶላትም እንዳናሳልፍ ኢባዳም እንዳይዘናጉ። ለምን በሶላት ወቅት ወደ ሶላት፣ ቁርአን በመቅራት ባለባቸው ሰዓት ወደ ቁርአን፣ ኢባዳ ማድረግ ባለባቸው ሰዓት ወደ ኢባዳ፣ መውሊድ በሆነ ሰዓት ደግሞ እንደዚህ ሁዱር ሆነው ወደ ሶለዋት አለ ረሱል ማሀደር እንዳለባቸው እና የቂያማ ቀንም ለማስታረቅ የተላከልንን ነብይ ሌላ ሰዎች በቃ መጥቷል፣ መሐመድ መልእክቱን አድርሷል፣ ግዳጁን አድርሷል፣ ሂዷል ምናምን ብሎ የሚል ሰው ጋር ተከትለን ነገ የቂያማ ቀን ሸፋ ይሆኑናል ያልናቸውን ነቢይ መውደድም ሆነ ሰለዋት አለ ረሱል ማውረድም ሆነ እሳቸውንም መንገዳቸውንም አጥብቀን መያዝ እንዳለብን ለሴት እህቶች ለእናቶቻችንም ለእህቶቻችንም የማስተላልፈው መልእክት ነገ የቂያማ ቀን ሸፋ የሚወርዱልን ነብይ ሰለላሁ ዐለይሂ ወሰለም አጥብቀን ልንይዝ ይገባል ነው የምለው።
መርሐባ ማሻአላህ። እንግዲህ እናቶች እህቶች ሰምታችኋል መልእክቱን። ሴትነት ሴት መሆን ከሶላዋትም ከዒባዳም ማዘናጋት የለብንም ማለት ነው። ያው እናንተ ጋር ብዙ ቆይታ ብናደርግ ደስ ይለን ነበረ። ስለ መውሊድም ብዙ ብንጨዋወት ደስ ይለን ነበር፣ ግን ፈራንና ያው ሐድራ ሳንል ከእናንተ ጋር መለያየቱ አይቻልም።
ሌላ ጊዜም እንመለሳለን።
ስለዚህ ከኢማማው ነቢ ጀምራችሁ ተመልካች የሚጠብቀው እንደውም ወሬው ምን ጊዜ አለቀ ብለው እየጠበቁ ስለሆነ ልባቸው ብዙ እንዳይንጠለጠልብን።
አላህ ሱብሓነሁ ወተዓላ ፈላ መካነ ለሁ ወላ ዘማነ ለሁ፣ ገባሽ አይደለም? ፈላ መካነ ለሁ ወላ ዘማነ ለሁ፣
ለሱ ቦታም ሆነ ዘመን
የለውም። ኩሉ መን ካነ ለሁ፣ ሁሉም ግን የሱ ነው። ቀድ ካነ አላሁ ለሁ መውጁዱን ቢላ መካን፣ ይሄው እንግዲህ ተናግረውታል። መውጁዱን ቢላ መካን ቀዲሙን ቢላ ዘማን፣ መውጁዱን ቢላ መካን
አላህ ያለ ቦታ ያለ
ቀዲሙን ቢላ ዘማን
ዘመናት ሳይሸጋገርበት አበድ አዘል የሆነ
ሱብሃነላሂል መናን አልዋሲዓ ጁዱሁ።
ሱብሃንአላህ።
እንግዲህ የሼኾቹ ትልቁ ቁም ነገር እንግዲህ የተናገሩበት እዚህ ላይ ይኸው መውጁዱን ቢላ መካን ቀዲሙን ቢላ ዘማን ሱብሃነላሂል መናን አልዋሲዓ ጁዱሁ። እንግዲህ ከዚህ የበለጠ ምንም መረጃ የለም። አለ እንዴ? ለአባቶቻችን ይሄ የአባቶቻችን ይህ መረጃ ነው። ነገር ግን አንዳንድ ሰዎች አላህ ሱብሓነሁ ወተዓላ እኔ አንዳንድ ሰዎች አሉ። ምክንያቱም መናገር ትንሽ የተወሰነ መግለጽ ስለምፈልግ ማለት ነው። እነዛ ሰዎች ደግሞ አሁን እነዚህን ሰዎች ይሄ ፊ ተፍሲር ላ ኢላሃ ኢለላህ ነው እና ከኋላ መሽረቡ ምን ይላል? አላሁ ያ አላሁ ሱብሓነ ሱብሓነሁ ላ ማዕቡደ ሲዋሁ ነው የሚለው። እንደዚህ አይነቱን መሻይኾቻችንን እንደነዚህ አይነቶቹን አባቶቻችንን አንዳንድ ነገር ላይ እያቀረቡ ተራ ሰዎች እነሱ የሚናገሩትን ሐቅ ለመደበቅ ውሸታሞች ናቸው። ገባሽ አይደለም? ሸሪዓን የሚያጠፉ ናቸው። የሞተ ሰውን ተገዙ የሚሉ ናቸው። ቀብር አምልኩ የሚሉ ናቸው እያሉ ይናገራሉ። ገባችሁ አይደለም? እነዚህ ሰዎች ግን ሐቅ ነው የተናገሩት። አባቶቻችን ለሸሪዓ ነው የቆሙት። አንዳንድ ሰዎች የራሳቸውን ደካማ ጎን ለማንጸባረቅ ሲሉ የአባቶቻችንን ክብር እና የእነሱን ደግሞ የሸሪዓ ማንነታቸውን ለመጣል የሚታገሉ ሰዎች አሉ። እኔ እውነታውን ለመናገር እነዚህ ሰዎች አንደኛ ማንም ሰው ዝም ብሎ አንዳንድ ጊዜ አይብ ብቻ ገብቶሻል እየለቃቀመ ያውም ደግሞ የሌለ እነዚህን ሰዎች ውሸታሞች ናቸው፣ ሽርክ ያስተምራሉ፣ ቀብር ላይ ስገዱ ይላሉ ነው የሚሉት። ግን ምንድን ነው የሚሉት እነዚህ ሰዎች? መውጁዱን ቢላ መካን ቀዲሙን ቢላ ዘማን ሱብሃነላሂል መናን አልዋሲዓ ጁዱሁ። ከኪታባቸው የበለጠ መረጃ የለም። አይደለም እንዴ?
መጀመሪያ ምን አሉ? አላህ አላህ አላህ
አላሁ ያ አላሁ ሱብሃነ ሱብሃነሁ ላ ማዕቡደ ሲዋሁ ሱብሃነ ሱብሃነሁ መን ላ ሸቢሃ ለሁ
አላህ
ሱብሃነ ሱብሃነሁ መን ላ ይድራ ሸእነሁ። እንደዚህ ነው መሽረቡ ይሄ በሙሉ እና እኔ ይሄ ፊ ተፍሲሪ ላ ኢላሃ ኢለላህ ብቻ ነው። የዚህንም አምሳል እያቀረቡ እያራገቡ ዝም ብለው ለምን ይለጥፉባቸዋል? እነዚህ ሰዎች ይህንን ነው። ግን እኔ እነዚህን ሰዎች አይብ ብቻ እየለቃቀሙ ለዛውም ደግሞ በለለ አባቶቻችን ላይ እውነቴን ነው የሚለጥፉ አይብንና ነውርን አባቶቻችን ላይ መሻይኾቻችን ላይ የሚለጥፉ ሰዎች እውነቴን ነው በጣም ነው የሚያሳዝኑት። ምክንያቱም አላህ ሱብሓነሁ ወተዓላ የሰውን አይብ እንኳን የሌለባቸውን አይደለም ያለ እንኳ ቢሆን እየለቀማችሁ ነው አይደለም ያለው። እነዚህ ሰዎች አባቶቻችንን ነውር እየፈለጉ መሻይኾቻችንን የሚናገሩ ሰዎች መስጂድ ሲፈርስ ለምን አልወጡም? ለምን አልተናገሩም? ለምን መስጂድ ሲፈርስ ኢትዮጵያ ላይ መስጂዳችን ፈረሰ ብለው ለሙእሚንና ለሙስሊም ተቆርቋሪ ከሆኑ ለምን አልተናገሩም? ለምን አልወጣም? እንደገና ደግሞ ፍልስጢኖች ሲያልቁ ለምን አቤቱታ አላቀረቡም? ለምን አልወጡም? ለምን አልጮሁም? ለምን ድምፅ አልሆኗቸውም? ገባሽ? የሰውን ነውር ብቻ ለቃቅሞ እንደው እንትና እንዲህ አለች፣ እንትና እንዲህ አለ፣ እሱ እንዲህ ነው፣ እሱ እንዲህ ነው የሚሉ ሰዎች፣ እኛ ግን ለመሻይኮቻችን እነዚህን ሰዎች የምንመጥናቸው የምንመዝናቸው ውሻ ባህር ውስጥ ቢገባ፣ አንድ ውሻ አሁን ባህር ውስጥ ቢገባ ባህሩንም አይነጅሰውም። እሱም ደግሞ ሳይጠራ ከነጃሳው ነው የሚወጣው። እኛ በዚህ ነው የምንመጥነው። ገባሽ? ለምን አባቶቻችን ባህር ናቸው። ያገኘ እንደዚህ ውሻ ገብቶ የሚነጅሳቸው አይደሉም። አላህ ሱብሓነሁ ወተዓላ ለሁሉም ሂዳያ ይስጠው ነው እኛ የምንለው።
ኢንሻአላህ መርሐባ። ጊዜያችሁን ይህን ያክል ስለሰጣችሁን በጣም እናመሰግናለን። አልጨረስንም፣ ገና ነን። ወደ ሐድራችን ከመሄዳችን በፊት ብዙዎች ወሬውን ጨርሰውት ሐድራ ባስባሏቸው እያሉ ነው። አሁን አፉ እንድሉን ተመልካቾቻችንን ስላዘገየን በዙ እንጠይቃለን። የምታስተላልፉት መልእክት ካለ እንዳጠቃላይ ይሄ ነገር ማለት እንደ ሐሪማውም እንደ ህዝብም እንደ መውሊድንም ጋር ተያይዞ አሁን አጨቃጫቂ እየሆነ ነው። በተለይ የነብዩ መውሊድና እውነት ሰው ሊጨቃጨቅበት የሚገባ ጉዳይ ነው ወይ የሚለውንም ጭምር ሌሎች መልእክቶቻችሁንም አብራችሁ ብታስተላልፉልን።
እኛ ወላሂ ለጀሚዓል ሙስሊም በሙሉ እኛ ነብያችን ሰለላሁ ዐለይሂ ወሰለም ለዱንያ ብቻ አይደለም የተላኩት፣ ለአኼራም ነው። ነገም ሸፋአ ይሆኑናል ብለን የምናስባቸውን ነቢይ ለተገኙበት ወራት፣ እሳቸው ለተገኙበትና ለተወለዱበት ወራትን ለማድመቅ ሁሉም የሙስሊሙ ማህበረሰብ አጠቃላይ ነብያችንን የሚወድ በሙሉ ሰለላሁ ዐለይሂ ወሰለም ለረቢዑል አወል በጣም በሶፋ በጣም በኢሽቅ ሆኖ እንዲሳተፍ ስንል ነው ጥሪ የምናቀርበው። ረቢዑል አወላችን በተለይ የዘንድሮ በጣም በደመቀ ሁኔታ መውጣት አለበት ብዬ ነው እኔ የምለው። ለምን እኛ የእሳቸውን ውዴታና ፍቅር አስሐቦቻቸው ነብያችንን ሰለላሁ ዐለይሂ ወሰለም ወደዋቸው በጣም ወደዋቸው ነው የተከተሏቸው። አይደለም እንዴ? አንገታቸውን ለዲናችን ብለው እሳቸውን ተከትለው ነው ሶሐቦቹ የታረዱላቸው። አንገታቸውን ለዲኑ የሰጡት ያው በእሳቸው መሪነት በእነሱ ተከታይነት ነው። እኛ ደግሞ ፍቅራችንን በዚህ መግለጽ የለብንም ወይ? ማንም ሰው በዱላ ቢመታን እንኳ፣ ማንም ሰው ቢደበድበንም እንኳ፣ አይደለም መሰደብ ብንደበደብ እንኳ ራሱ የነብያችንን መውሊድ ሰለላሁ ዐለይሂ ወሰለም መተው የለብንም። መውሊዱን ማክበር አለብን ነው የምንለው። ምክንያቱም እኛ መውሊድ የሚያወጣ ካለ በሐያት ለሙስጠፈል ከማል ለከውኑ መብራት ቀልቡን ደስ እያለው በበሻሻ ፊት ያገዘ ሰው ሁላ መውሊድ በማውጣት ገንዘብ በመደብለቅ ወይም በጉልበት ኪታቡን ያስቀራ ጦሃራ ቤት ቁሞ የሚያዳመጠ ለነቢ ሁርመት ክፉ ያገኘውን በዱንያ መሬት አላህ ይምረዋል የቂያማ ማምለት ነውርም ቢኖረው አይቀጣበት ይሰትርለታል ሀዩላ የሙት ለሙሐመድ አሚን ለነቢ ሁርመት ይከተብለታል ሌላ ሐሰናት ከማፊ ቀውሊሂ ኢነል ሐሰናት ፉላን ኢብኑ ፉላን ገዲ የሚሉት አጥርተነዋል ከጀሂም እሳት ለሙሐመድ አሚን ለነቢ ሁርመት ጀነት ይገባል በከጀለበት በመረጠው ድጃፍ ቀልቡ በሻበት ነቢ በጣቶ ሰለላሁ ዐለይሂ ወሰለም ፈርመውለት ብለዋል አባቶቻችን። ይሄ አባታችን ነው። የእሳትና የጀነትን ወስፍ ያወጡበት ኪታብ ላይ ነው ያለው። እና ማንኛውም ሰው አሁን ያነበብኳቸውን ግጥሞች የሰማ እንግዲህ ለመውሊድ ወደ ኋላ የሚል አይመስለኝም። ዘንድሮ ኢንሻአላህ ረቢዑል አወል ፈረደም እናወጣለን። ኢንሻአላህ በመጂትም ይወጣል፣ በገታም ይወጣል። በመሻይኾቻችን ጋር ይሄው ኮምቦልቻ ብሎ ማለት መሻይኽ ያካበባት ሀገር ናት። የነገትያ ሀገር ናት። የነ ሀጂ ቡሽራ የነ ሸሰይር መጂት ሀገር ናት። የነዛውዮች ሀገር ናት። በጣም በዚህ አካባቢ ብዙ መሻይኾቻችን ማሻአላህ አሉ። ትላልቅ ሰዎች የነ ሼህ ሙዘፈር የነ ሼህ ታጁዲን ሀገር ናት። ብዙ ሰዎች ያካተተች ሀገር ናት። ኢንሻአላህ እዚህም ያሉት በየሀገራቸው ላይ መውሊድ ያወጣሉ። እኛም አውጥተን እንመጣለን። ከዛ በኋላ ግን ሌላ ረቢዕ አሳኒ ኢንሻአላህ ከአንቺ ጋር ፕሮግራም ይዘን በሰፊ አዳራሽ ላይ እናወጣለን። እዚህ ኮምቦልቻ ላይ ሰፊ አዳራሽ ይዘን ከረቢ በኋላ ሌላ ረቢ እናወጣለን። ይህን የምናደርገው እህቶቻችንን እናቶቻችንን ለመሰብሰብ የነቢ ሙሐባ ሰለላሁ ዐለይሂ ወሰለም ለማስተማር ጥሪያችንን እናቀርባለን። አይደለም እንዴ?
እንግዲህ ሰምታችኋል።
ኮምቦልቾችም ሰምተዋል። ያው እንግዲህ ፕሮግራሙ የሚደርሳቸው ሁላ ይሰማሉ። አልሱና ቲቪዎችን እዚህ ድረስ መጥተው እኛም ፈልገው የሼኾቹን የፈረዶችን የሀጂ አሊ ዩሱፍን ታሪክ ፈልገው በመምጣታቸው እንዲሁም የእናታችን የኩብራ ሸሪፍ አልያ አህሉ በይቲ ረሱሊላህ ሰለላሁ ዐለይሂ ወሰለም እሷም ደግሞ ያው አጅዳደል ሐሰን ሁሰይን ናት። እናታችንም ይህንን ታሪክ ፈልገው ከኛ ጋራ አሱና ቲቪዎች መጥተው በመጠየቃቸው ከልብ እናመሰግናለን። ጀዛኩሙላ ኸይር እንላለን።
ያስተላልፉት መልእክት ሐሪማ አሁን እንዴት ነው፣ ምን ላይ ነው የሚለውንም ጨምራለሁ።
መርሐባ። ሀሪማችን አሁን መስጂዱ ላይ ቁርአን ሲቀራም የመስጂዱ ሁኔታ ስለሚያሳይ መረጃ እንሰጣለን። እንዲሁም ያለውን ነገር የሀሪማውን በሙሉ አሁን አጠቃላይ ያው መረጃዎቹን ለእናንተ እንሰጣለን፣ ታስተላልፉልናላችሁ ቪዲዮዎቻችንን። ሀሪማችን ኢንሻአላህ እንግዲህ የፈረዴ ሀሪማ በጣም የታወቀ ሀሪማ ነው። 70 በሬ 80 በሬ የሚታረድበት ሀሪማ ነው። ነገር ግን በጀኔሬተር ስለሆነ መብራት የለውም። ሶላርና ጀኔሬተር ነው። እንደገና ደግሞ መንገድ ከታች ድልድይ ይፈልጋል፣ መንገድ የለውም። ያ መንገድም እንዲሰራ እንፈልጋለን። መብራትም የሀሪማ እንዲገባለት ለምን እኛ ወላሂ በረቢዑል አወል ላይ እስከ 20 ሺህ አባታችን እያሉ እስከ 30 ሺህ ቁርአን የወጣበት ጊዜ አለ። በይነል መግሪብ ወልኢሻ ቁርአን ነው የሚቀራው እና ያ ሁሉ ቁርአን ሲቀራ ለዛ ሁሉ ቁርአን መቅሪያ ጂጂ ቁርአን በሚቀራ ሰዓት መብራት ያስፈልገዋል እና ጄኔሬተሩ አቅም በማጣት እየተቆራረጠ ይሄ ችግር አለ። ሀሪማችን መብራት እንዲያገኝ፣ ሀሪማችን ደግሞ መንገድም እንዲያገኝ፣ ያ ሁሉ ዑለማ ደግሞ ውዱ የሚያደርግበት ውሃ የለውም። ሀሪማ ውሃ ያስፈልገዋል። እነዚህን ሶስት ነገሮችና መስጂዱም ያው እንግዲህ በአላህ ፍቃድ እድሳት ይፈልጋል። ይህ ሞላው እንግዲህ ይሄ ሙስሊሙ ማህበረሰብ ሼኾቹን የሚወድ ሰው ሁሉ ለዚህ ለሀሪማ የሚሆን አስተዋጽኦ እንዲተባበርና አስተዋጽኦ እንዲያደርጉልን ስንል ይህንንም ደግሞ መልእክታችንን በትህትና እናስተላልፋለን። እናንተ ኢንሻአላህ አዎ በአላህ ፍቃድ ቢታደስ ደስ ይላል። እኛ ቤተሰቦቻችን ይሄን አልፈለጉትም፣ ግን አሁን ደግሞ ዘመኑ አይደለምና ሰው ደግሞ አሁን በጣም እነሱም ከሌሉ በኋላ አሁን በጣም ሰው እየበዛብን መጣ፣ ከአቅም በላይ ሆኗል።
ስለዚህ ውድና የተከበራችሁ ተመልካቾቻችን እንግዲህ እስካሁን ታሪካቸውን የሰማነው ለሀገርም እንደዚሁም ደግሞ ለአካባቢ ማህበረሰብ ብዙ አስተዋጽኦ ብዙ መስዋዕትነት የሚከፈሉ ታላቅ ሼክ በህይወት የሉም፣ አልፈዋል። እሳቸው ቢያልፉም ደግሞ ልጆቻቸው ኸሊፋዎቻቸው አሉ። ኡስታዛችን እንደነገሩ መንገድ፣ መብራትም መስጅድ መታገዝ ይፈልጋል። የተለያዩ ደግሞ የመስጅድ ምንጣፍም የሚያስፈልግ ከሆነ ከዛ ቀጥለን ደግሞ ሌላ ቦታ ላይ ኢንሻአላህ በሐሪማ ቅኝት ፕሮግራማችንም ደግሞ የምናስተላልፍ ነው የሚሆነው። እስከዛው ድረስ ግን እንድታግዟቸው በመነጨ ትህትና እንጠይቃቸዋለን። እንግዲህ ሐድራ እሳቸው ያሰሙናል። አሁንም አብራችን ቆዩ።
مولد مبارك، كل عام وأنتم بألف خير.
يا سيدي يا محمد ኢማማው ነቢ
يا سيدي يا محمد
ኢማማው ነብይ ኢማማው ነብይ ኢማማው ነብይ ኢማማው ነብይ ኢማማው ነብይ ኢማማው ነብይ አይነሁም ባየሁት እንደምንም ብዬ ኢማማው ነብይ ሀቢቢ ነብይ እኛ ጌታ ነቢ ሶሂቡል ኪራም ጅብሪል አዛን አርጎ ለጥቆ ይቃም እጀውን ያዘና ናለተቀደመ ለድን ሲታገሉ ቢቆስሎ ያሹም ማሊክ ሲጠርጉት ቢያየ ረሱልን ደም ዘወር አረገና ጠጣው ለኢክራም በጃሃዳ ሞተን እዛው አልቆየም ማሊክ ተሳፈረ በዳረ ሰላም የጀነት ነው አሉ አህመር ሙከረም አንደኛው የጠጣው የእሁድ ቀን ነው። ሁለቱ በዋግምት አንዱ ቆስለው ነው። አብደላህ ብኑ ዙበይር ቢሉት አፍሰው ወዳ ዘወር ብሎ ጅዋር ጎጠጣው እንደ ውሃ ጠጣው የሚገርም ነው። የኔታ ቢሉት ምነው ጠጣኸው ደሞሁም ብያለ መሬት አትንካው መቼም ጥፋት የለው እውቀት ያለው ሰው ደግ አደረግ ካሉት ራሱን ዳብሰው ያ ሰይድ ያ ሙሐመድን ኢማማው ነቢ ኢማማው ነብየን ኢማማው ነብየ ኢማማው ነብየ ሀያቴ ነብየ አይነሁም ባየሁት እንደምንም ብዬ አሰላም አለይኩም ያ ሙስጠፋ አልሃዲ የጀሊል ባለሟል የአላህ ፊት ወደድ የሲዲቁል አክበር የነ ጅብሪል ጓድ የሰይድ አስራፊል የትልቁ ጉድ የሪድዋን የማሊክ የዛ ሁሉ ጁንድ የትልቁ ጌታ የነ ሰይድ መህዲ ዛሬ ሳቃቃተኝ ቆሞ ለመሄድ ሩሄም ዋለለች አካላቴም ጨዴ አንቱን አንቱን አለ ሩሄም ጀሰዴ ቀልቤ ተቻኮለ መድና ወረደ ነቢ አንቱን ነገር እያንጎዳጎደ ጀሰዴን ቁጭ አርጎት ብቻውን ነጎደ። መቼ ይታገዳል ትርፉን የለመደ፣ መቼ ይታገዳል የአኺራ ነጋዴ፣ መቼ ይታገዳል ትርፉን የለመደ። አንቱን አንቱን አለ ሩሄም ጀሰዴ ወልዶ እንደቀበረ ተሸበረ ሆዴ፣ ወልዶ እንደቀበረ ተሸበረ ሆዴ። የማማው ነቢ የማማው ነብዬ የማማው ነቢ ሀያቴ ነብዬ የማማው ነቢ ረቢዒል አወል የረቢዒል አወል ድንኳኑ ተጣለ፣ ጀነት ተከፈተ ጀሂም ተኮለለ፣ የአዘሉ ማዕበሉን ተኳኳለ፣ የሀድራውን ማሾን እያቀጣጠለ ይማማው ነቢ ይማማው ነብዬ ይማማው ነብዬ ሀያቴ ነብዬ የሻሙ ነብዬ የሩሙ ነብዬ አይነሁም ባየሁት እንደምንም ብዬ ይማማው ነብዬ ሀቢቢ ነብዬ ያ ሰይድ ያ ሙሐመድን ኢማማው ነብዬ
ነብዬ
ነብዬ ዘይኔው ነብዬ ነብዬ ዘይኔው ነብዬ ጠያራ በሆንኩኝ ዛሬ መድና ነበር አዳሬ። ዘይኔው ነብዬ ነብዬ ዘይኔው ነብዬ ጠያራ በሆንኩኝ ዛሬ መድና ነበር አዳሬ። ነብዬ ዘይኔው ነብዬ ነብዬ ዘይኔው ነብዬ ጠያራ በሆንኩኝ ዛሬ አንቶ ጋ ነበር አዳሬ። ነብዬ ረውዳው ነብዬ ነብዬ ዘይኔው ነብዬ ጠያራ በሆንኩኝ ዛሬ መድና ነበር አዳሬ። ነጀበና ቢስሚላሂ ብዬ ልጀምር በስሙ ባያወጣኝ እንኳ ባያዘልቀኝ ፈህሙ አረቡን ፈስሬው ልግባ ባጀሙ ሁሉም እንዲገባው እንዲታወቅ ኢልሙ ትንሹም ትልቁም ጃሂሉም አሊሙ ለሴቱም ለወንዱም ለሁሉም አምሙ ጠያራ በሆንኩኝ ዛሬ መድና ነበር አዳሬ። ነብየ ዘይኔው ነብየ ጠያራ በሆንኩኝ ዛሬ አንቶ ጋ ነበር አዳሬ። ነብየ ዘይኔው ነብየ ነብየ ዘይኔው ነብየ ጠያራ በሆንኩኝ ዛሬ ነበር አዳሬ። ነብየ ዘይኔው ነብየ ነብ አጀባን በን አጀባን አሰላም አለይኩም አህመድ ሀቢቢ አጀባን አሰላም አለይኩም ሀቢበ ቀልቢ የራህመቱ ድንኳን የሁሉ ሰብሳቢ የሁሉ አስታራቂ የሁሉ አስታራቂ የሁሉ አቀራቢ አንቱ ነህ ደጀኔ ግርዶ የሂጃቤ ደጃፌ በራፌ መቀቤ ባቢ አንቱ ነው ድግሴን የአኺራ ድልቤን ናጀባንህ ስምሁን ናጀባንህ አንቱ ነው ድግሴ ለአኺራ ድልቤ ስምሁን መስከር ነው ለዱንያም ቀለቤ ጠያራ በሆንኩኝ ዛሬ መድን ነብየ ዘይኔው ነብየ ነብየ በሆንኩኝ ዛሬ መድና ነበር አዳሬ። ነብየ ረውዳው ነብየ ነብየ ጠያ መጀባን ጀማለና ለመይን ኢማም አልሐረመይን ለጀሰድም ልቤ ለሩሄም ቀለቤ በሁለቱም ሀገር አንቱ ነው ገንዘቤ፣ አንቱ ነው ናጀባን አንቱን ተወደድኩኝ ይሰተራል አይቤ፣ አጀባን በሁለቱም ሀገር ይሆናል የልቤ። ለቀልቤ በሽታን አንቱ ነው ጦቢቤ፣ ወዳጄን ወዳጄ ጦቢቤ ጦቢቤ ጦሃ ሙከረሙ ሐቢቤ ሐቢቤ አዳምጡኝ ነብዬ ሆኛለሁ ለላቢ፣ አዝራኢል ሲመጣ ስደርስ ቅጥቤ ድንግርግር ብሎ ጨንቆኝ ተጠብቤን የአዝራኢል ጭፍራ ደብሩ ተከብቤ ሀራራው ጠንቶቤ በጥም ተንገብግቤ ሩሄ ተጨንቃን ስትወልል ቀልቤ ድንግርግር ብሎኝ አቅሌን ተሰልቤ ምላሴ ተይዛ ቸግሮ ጀዋቤ እንድትደርሱልኝ የዛለታ ነቢ ጠያራ በሆንኩኝ ዛሬ መዲና ነበር አዳሬ። ነብዬ ነብዬ ዘይኑ ነብዬ ጠያራ በሆንኩኝ ዛሬ ናንቶ ጋ ነበር አዳሬ። ነብዬ ዘይኔው ነብዬ ነብዬ ዘይኔው ነብዬ ጠያራ በሆንኩኝ ዛሬ መዲና ነበር አዳሬ። ነብዬ ዘይኑ ነብዬ ነብዬ ዘይኑ ነብዬ ጠያራ በሆንኩኝ ዛሬ ናንቶ ጋር ምላሴ ተይዛ ቸግሮኝ ጀዋቤ እንድትደርሱልኝ ዛለታ ነቢ ተፊቴ እንዳትርቁ ቁጭ በሉ አጠገቤ ነጃ እንድታወጡ ተሰላቢ በደህና እንድራመድ ኢማኔን ሰብስቤን ለነኪር ሙንከርም አንቱ ነው ጀዋቤ አደራን ጌታዬን እንድትሆኑኝ አቢ ለቂያማ መከራ ድግስ የነው ድልቤ ማረፊያን ድንኳኔ ጥላዬ ድባቤ እማጠነኋለሁ ቢሱ ኢላደቢ መቼም ረሂም ነው አትሉኝም ቢን ናጀባንህ ሀቲፉ ጠራቸው ኩሉ ዘዊል ቁርቢ በሸውቅ በናፍቆት ሆኖ ተንገብጋቢ ጀማሉን ለማየት ለመሆን ቀራቢ ሀድራው ለመግባት ሆኖ ተንገብጋቢ አለመሰማዋት ለመሆን ጋላቢ መለኩ ጠራቸው የሀድራው ለላቢ በመለኮት ዘልቆ ተላይኛው ግቢ ድምጡና ሰማቸው ሆነና ቀራቢ ጠያራ በሆንኩኝ ዛሬ ናንቶ ጋ ነበር አዳሬ። ነብዬ ጠያራ ባረገኝ ዛሬ ናንቶ ጋ ነበር አዳሬ። ነብዬ ዘይኑ ነብዬ ነብዬ ዘይኑ ነብዬ ጠያራ በሆንኩኝ ዛሬ ናንቶ ጋ ነበር አዳሬ። ነብዬ ረውዳው ነብዬ ነብዬ ዘይኑ ነብዬ ጠያራ በሆንኩኝ ዛሬ መድ የአርባ በል ሀድራን የአርባ በል ቁርቢ የአቅጦ በል አውቃት የሪጃል ልገይቢ ታሉን ኢለይና የአርባ በል ሁቢ አጀባን ተጀልያት ለኩም ረፊዓ ሂጃቢ ረፊዓት ሂጃቢ አብሽር ተጠቀሙ ቢሁቢ ወቁርቢ አንቱም አውልያኢ አንቱም ሙቀረቢ አይዟችሁን አትፍሩን ግቡ ወደ ግቢ ታሃድራውን ናጀባ ታሃድራው አትራቁን ቁጭ በሉ አጠገቤ እና እኔም ጌታችሁ ነኝ ናጀባን እናንተም አህባቢ በለመናችሁ ይላለላችሁ እምቢ አዋጄን በፉርቃን አልፏል በኪታቢ አላቸው ረቢ ነዋጀ በፉርቃን አልፏል በኪታቢ። ሶላትና ሰላም የሆኑ ዘናቢን የማያቋርጡ የሆኑ ተቱ የሆኑ ቱራቢን አደደል ሐሺሽ አደደ ቱራቢ በዓለሙን ንጉስ ይውረዱ በነቢ ወአህሉ በይቲህን ወአሊ ወሷቢ አጀባን ተለማኙ አላህ ነው አማላጁ ነቢ እንዲህ ለምነነው አይለንም እምቢ ጠየረ በሆንኩኝ ዛሬ ናንቱ ነበራዳሬ ነብየ ዘይኑ ነብየ ዘይኑ ነብየ ጠያራ ባረገኝ ዛሬ ናንቱ ጋ ነበር አዳሬ ነብየ ዘይኑ ነብየ ነብየ ዘይኑ ነብየ ጠያራ በሆንኩኝ ዛሬ መዲና ነበር አዳሬ። ነብዬ ዘይነው ነብዬ ነብዬ ጅብሪል ባረገኝ ዛሬ አንቱ ጋ ነበር አዳሬ። اللهم صل وسلم وبارك على سيدنا محمد وعلى آل محمد وعلى آله وصحبه وسلم أجمعين። እንግዲህ እንደ ማስታወቂያ ነው። ለተከበሩና ለተወደዱ ወዳጆቻችን እንዲሁም ለነብዩ ወዳጆች አሁንም በአናጂናም ለሰይዱል አሪፊን ወዳጆች ለሰይዳችን ሰለላሁ ዐለይሂ ወሰለም ሙሂቡ ሁላ ሱፍዩ ሁላ በኢሽቅና በሱፋ በጣም በጉጉት ለሚጠብቀው ረቢዑል አወል እንኳን ወዳጆቻችን፣ ቤተሰቦቻችን፣ አህባቦቻችን በሰላም አደረሳችሁ ላለሁ። እንዲሁም በአና በዳና በጓጉር በጫሌ በጥሩ ሲና በሾንኬ እንዲሁም በመጂት በገታ እንዲሁም በፈረዴ በቦረና በደባት በተለያዩ የመሻይኾቻችን ሁሉ ቦታ ላይ ባሉ እንዲሁም በጥሩ ሲና በአማናምባና በደወይ በቡራሳ ሀድራ በሚጎርፍባቸው ቦታዎች ላይ ሁሉ በሙሉ እንኳንም ለ1499 ለተከበረው ለሰይዳችን ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ እላለሁ። በሰላም አደረሰን እላለሁ። ይህ ሁሉ እያንዳንዱ መሻይኽ በሐረርም ላሉ በዛም በዛም ላሉ በየመሻይኽ ልጆች ሁሉ ለየመሻይኾቻችን ሁሉ እንዲሁም ለተከበሩ በየመስጂድ ላይ ለትላልቅ ሰውና ለትላልቅ ልጆች ነው ኢማም ሁነው በአዲስ አበባ ከተማም በተለያዩ በደሴ ዙሪያም በኮምቦልቻም ላሉ ኢማሞች የአባቶቻቸውን ሀሪማና አውራድ ትተው የአባቶቻቸውን ቦታ ትተው ሸሪዓችንን እናስከብራል ብለው ዲነል ኢስላማችንን እናረማምዳል ብለው የሚወዱትን ነገር ትተው በሙሉ ለተቀመጡ ኢማሞች እንኳንም ለረቢዑል አወል ለዚህ ለተከበረው ወራት እናንተም ለምትወዱት እኛም ለምንወደው በሰላም አደረሳችሁ፣ በሰላም አደረሰን እንላለሁ። አላህ ደግሞ ለወደፊቱ ሀያት ሰጥቶ በሰላም እንዳደርሰንም ምልክቴ ነው። እንዲሁም ለተከበሩት ለሞላው የእስልምና የሃይማኖት አባታችን በጣም የተከበሩና እኛ ጋር የተወደዱ የእስልምና ሃይማኖት መሪያችን አባታችን ለሙፍቲ ሀጂ ዑመር ገነቴ እንኳንም ለተከበረው ለ1499 ሂጅራ ለተከበረው ረቢዑል አወል መውሊድ እንኳን በሰላም አደረሶ ትላለሁ። አላህ ረጅም እድሜና ጤና እንዲሰጥልን እንለምናለን። እንዲሁም አንዳንድ ደግሞ ወጣቶችም ማሻአላህ ሼህ አቡበክር ሱለይማን ለዲናችን በጣም ይታገላሉ፣ ለአባቶቻችን በጣም ይታገላሉ። ረጅም እድሜና ጤናም አላህ ይስጣቸው። የአላህ ብርታት ደግሞ ከሳቸው ጋር ይሁን እላለሁ። እኛ መውሊድ ሲደርስ በአንዋር መስጂድ ላይ በጣም የተከበሩ ኡስታዛችን ረሂመሁሙላህ አሁን ወደ አኼራ ሂደዋል። ሼኻችን ሼኽ ፈድሉ ሼኽ ፈድለዲን ሐሰን የአንዋሩ ኡስታዝ የነበሩ መሻይኽም ናቸው። ብዙ ለዑለማ ታግለዋል። ብዙ ለመሻይኾች ታግለዋል። ብዙ ለአህለል ቤቶች ታግለዋል። ዲናችንንም እኛንም ለማስከበር ብዙ ጥረት ያደረጉ ናቸው። ለሼህ ፈድለዲን ሐሰን ጀማዓዎችና ደረሶች በሙሉ ለእሳቸው ወዳጆች በውጭም በሀገር ውስጥም ላሉ እንኳንም ለሼኾቻችን ልጆች ለነሱ አባታቸው ናቸውና ሱብሃንአላህ ሚስትም አላሉ ልጅም አላሉ በአንድ መስገጃ ላይ ለዲነል ኢስላም ብቻ ብለው ሼህ ፈድለዲን ሐሰን የአንዋሩ ኡምራቸውን ሀያታቸውን በሙሉ አዛች መስጂድ ውስጥ ብቻ ሁነው ተጠግተው ነው ሀያታቸውን ጠቅልለው የሰጡት። ረሂመሁሙላህ ቀደሰላሁ ሲረሁም መደደላሁ ኢምዳደሁም ጀሚአን። እናም ስለዚህ ለእሳቸው ለሼህ ፈድለዲን ሐሰን ልጆች ደረሶች፣ ለወዳጆቼ፣ ለእህቶቻችን፣ ለሼኾቻችን ልጆች በሙሉ እንኳን አላህ ለ1499 ለተከበረው ረቢዑል አወል በሰላም አደረሳችሁ እላለሁ። እንግዲህ የሼህ ፈድሉ ጀማዓዎችና ልጆች መውሊድ ላይ አንዋር መስጂድ ላይ በመሰለፍ ግመል በማቅረብ እውነቴን ነው። የእሳቸው ልጆችና ጀማዓዎች በጣም በድምቀት መውሊዱን የሚያሳልፉ መሆናቸውን እኔም ለመመስከር እወዳለሁ። አላህ በረካ ያደርግላቸው። አሁንም ለዘንድሮ ረቢዒል አወል ኢንሻአላህ በሶፋ ባህና የሸፈድሉ ጀማዓዎች ለረቢዒል አወል መውሊድ በአንዋር መስጊድ ላይ በከባድ ድምቀት እንደምታወጡ ተስፋ አደርጋለሁ። ሰላምታዬንም አቀርባለሁ። አላህ ይጠብቃችሁ፣ እንወዳችኋለን እላለሁ። አሰላሙ አለይኩም ወራህመቱላህ። በዛ ላይ ለአልሱና ቲቪ አሁንም ይህንን ፕሮግራም እንድናስተላልፍ ቤታችን ድረስ መጥተው መሻይኾችን ፍለጋ፣ አባቶቻችንን ፍለጋ፣ ታሪክ ፍለጋ መጥተው እንደዚህ ስለቀረጹና ይህንን ፕሮግራም እንዲተላለፍ ስላደረጉ ከልብ ምስጋናዬን አቀርባለሁ። አንዳንድ ደግሞ የመሻይኽ ልጆች በቦረናም በዛም በዛም ያሉ አሉ። ወደፊት ኢንሻአላህ የእነሱንም ታሪክ አልሱና ቲቪ ላይ እያቀረብናቸው እንደሚናገሩና እንደምናስተላልፍም ኢንሻአላህ እናደርጋለን። እኛም ከአልሱናዎች ጎን እንቆማለን ብለን ነው የምናስበው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ የአማረ ቆይታችን፣ ጣፋጭ ቆይታችን አይለቅ አይለቅ እያላችሁ እንዳለቀ ልባችሁ በጣም ሲያልቅ ስብር እንዳለ አንጠራጠርም። ኡስታዛችንን እናታችንንም እህታችንንም አላህ እንዳቆይልን፣ እድሜያቸውን ረጅም እንዳደርግልን ዱዓችሁ አይለያቸው። እንደዚሁም ደግሞ ሐሪማቸውንም ደግሞ ሁላችንም ኃላፊነት ነውና ሐሪማው ላይ የሚያስፈልጉ ነገራቶችን በስልክ ቁጥራቸው በኩል ከታች screen ላይ እናስቀምጣለን። እየደወላችሁ ሙሉ መረጃ የምትፈልጉትም ካለ ማገዝም ከጎናቸው መቆም ትችላላችሁ። አሁንም የስቱዲዮ ፕሮግራሞቻችን ይቀጥላሉ። ወደ ስቱዲዮ እንመለሳለን። አብራችሁን ቆዩ።
مولد مبارك، كل عام وأنتم بألف خير.